ነገርኩሽ እኮ ነው። ከቲክታክም አልፈን በሌላ እንትን እናወራለን። ታወሪኛለሽ?
ኢንሻአላህ።
በቃ hi በይኝ በውስጥ።
ዊ አልልህም፣ ወላሂ አልልህም።
ካላልሽኝ ታዲያ ምን እንዴት እናወራለን?
አባቴ ይሙት አልልህም።
በህይወት አለ?
አባቴ ዊ አለ።
የአንቺን ጉድ ሳያይ ቢሞት ይሻለዋል።
ለምን?
ምን ትርጉም አለው? አንቺ ጉደኛ ሴት እኮ ነሽ አንቺ።
ምን አረከኝ?
አሁን እንደዚህ አይነት profile ይዘሽ ቀፍድደሽ መጥተሽ እኔ ስለ ሃይማኖት ስታወሪ እኔ በጣም እኮ ነው የደነገጥኩት በእውነት በውስጤ።
ለምን ደነገጥክ?
ደነገጥኩ።
ለምን?
እንዴ የችርቻሮ እንትን እኮ ነው ያስመሰልሽው። ለምን እንደው ነጅብቴ ለምን ተይ እንጂ።
ለምን? ቆይ አይ ቆይ ለምን?
Profile ሽ ምንድን ነው የሚገልጸው?
እኔ profile ኤ ብዙ ሰው ይለዋል በጣም ነው የሚያምረው። እኔ እንትን አላልኩም።
ጠብጣቢማ አዎ ደስ ይለዋል። አዎ ይመቸዋል። እንዴት አይመቸውም?
ያምራል እንዴ?
አይ ያምራል አላልኩም። የሚለጠለጥ ሰው ማንም ሰው ማለት እንትን ጥሎ መሄድ የሚፈልግ ሰው ይመቸዋል። ልክ ነሽ።
እኔ ግን እንደዛ አስቤ አልነበረም ያደረኩት።
እንደዛ አስበሽ ነዋ ታዲያ ቂጥሽ እንደዚህ ፈንደድ አድርገሽ ቁጭ እዚህ ጋር እንደ እንትን መቆምሽ ምንድን ነው መልእክቱ ታዲያ? በጭስ መውጫቸውን የሚወስዱ ሴቶች የሚያደርጉት profile እኮ ነው ያደረግሽው።
እኔ mood ኤ ሆኖ ነበር ያደረኩት።
እኮ እኔም እኮ mood ሽ እሱ ነው እኮ እያልኩሽ እኮ ነው።
እሺ አንተ እምነትህ ምንድን ነው?
665 ነው።
የ665 ነህ እንዴ? እሺ ወንድማችን።
አንቺም እሱ ነሽ? እዛ ነሽ?
ኧረ እኔ አይደለሁም።
እና?
ኧረ እኔ አልሐምዱሊላህ እኔ
አንቺም ብሎ አልሐምዱሊላህ ምናምን ትላለች ደግሞ። እንደዚህ አይነት አልሐምዱሊላህ እኔ አይቼ አላውቅም። ስንት ወንድ አስተናግደሻል በህይወትሽ?
ውይ አይ እንደዚህ እንኳን አልነበርኩኝ።
እ?
እንደዚህ እንኳን አይደለም።
ነሽ ምን አይደለሁም ማለት አንደኛ ነገር ማንነትሽ ራሱ እየዋሸሽ ነው። አልሐምዱሊላህ የሰከርሽ መስለሽ አልሐምዱሊላህ ምናምን እያልሽ ሙስሊም ነኝ ምናምን አትጫወቺ፣ አይደለሽም።
እንዴት አወክ?
እየነገርኩሽ እኮ ነው። ማንን ነው ማን ላይ ነው? እኔ ዝም ብዬ ልታዘብሽ ብዬ ዝም ብዬ ሳወራሽ በቃ እንደዚህ ፖለቲካ ትሰሪያለሽ።
እንዴ ስሜን አነበብከው ጭራሽ ከነ አባቴ።
እየነገርኩሽ እኮ ነው።
ሱስ ልክ ነህ።
አዎ ጭስ መውጫሽን መቸርቸር የለብሽም። በዛ ላይ በሚዲያ ማለት ነውር ነው። የየት ሰፈር ልጅ ነሽ?
ያው የሰፈራችን ነኛ።
የሰፈርሽማ ነሽ። ከኛ ሰፈራችሁ አንዳንቺ አይነት እንትን አይወጣም፣ ግን የሰፈር ልጅ ነሽ።
እየሰደብከኝ ነው።
ለጠልጥሻለሁ ባገኝሽ ምን
እሺ እና
እየጠየቅኩሽ እኮ ነው። አንቺ
ወይ አንቺ አትበለኝ።
እና አንተ ልበልሽ?
እንደዛ ይሻለናል። አንቱ በለኝ፣ አንቱ ብለኸኝ።
አሮጊት ሴቶች እኔ ጋር መምጣት የለባችሁም። በእውነት አሮጊት ሴቶች፣ ሽንታችሁ የቀዘቀዘ ሴቶች እኔ ጋር እንዳትመጡ። 200 ወንዶችን ያስተናገደ እንትን ያላችሁ ሴቶች እኔ ጋር እንዳትመጡ። እንደዚህ አይነት ቀርፋፋ አሮጊት ሴቶች እኔ ጋር ለምን ትመጣላችሁ? ደግሞ ፖለቲካ ልትሰራ አልሐምዱሊላህ ምናምን እያለች ማለት ነው። ሌባ። ሁለተኛ እኔ ጋር እንዳትመጪ። በውስጥ ከጻፍሽ ግን ችግር የለውም እንቀበልሻለሁ። አዎ ጠላዋ እንትን እያደረገች የምታስመታ ነች እኮ ዱከም። ሀሊ ሰላም ብያለሁ። እየጻፍሽላት ነበረ።
አዎ ባብዬ ሰላም ናችሁ? ሙስሊሞች ሰላም አለይኩም።
ታውቂያታለሽ?
አዎ አውቃታለሁ። እኔም ብዬ ነበር ማለት ነው።
የት? የት?
አብሮ አደግ ነው።
እ?
አብሮ አደግ ነን።
ያንቺ?
አዎ።
ሰክራለች አይደል?
አይ በቃ ውስጡን ተውት፣ ምንም አይጠቅመንም ለኛ። ለእሷ ዱአ አድርጉላት፣ አላህ ይመልሳት።
ከየት?
እናቷ የምትገርም ካለችበት ነው።
የምንድን ነው ካለችበት እ?
ጠንካራ እናት አላት። አሁን እዚህ ጋር ጥሩ አይደለም ባቢ፣ ሰው background ማውራት ደስ አይልም።
መታ የዘረገፈችው ምንድን ነው? የሰው background ባወራ ምናምን ማለት ነው። ድምፅሽን አስተካክዪ። ከኪስሽ አውጪው ስልክሽን መጀመሪያ፣ ይረብሻል።
አውጥቼዋለሁ።
የሆነ የሚረብሽ እንትን አለ።
እሺ ላስተካክል። አሁን ይሰማል?
አይሰማም አላልኩም እኮ፣ የሚረብሽ ድምፅ ነበረ ነው እንጂ።
አሁን ተስተካክሏል።
አዎ እሺ ቀጥይ። ምንድን ናት እቺ?
ምንም አይደለችም ባቢ፣ ሰው ነች። በቃ የሙስሊም ቤተሰብ ልጅ ነች። ግን የሙስሊም ቤተሰብ ልጅ ነች፣ ሰው ነች። ግን መንገዷ በቃ እንደ ማንኛውም ሙስሊም ሴቶች አይደለም።
ዝንጀሮም አይደለችም ሰው ናት ትላለች እንዴ? አመንዝራ ነች።
አላህን ፍራ ተው።
ማለት
ባቢ። በቃ እሷ ከወጣች እኔ አሁን ስለ እሷ እዚህ ጋር ምንም የምናገረው ነገር የለኝም።
ጋለሞታ ነች ወይ ብዬ ስጠይቅሽ ከሆነች አዎ ወይ አይደለችም ለምን አትይም?
እንዴ እኔ ሴት ነኝ። እኔ ስለ ሴት አላወራም።
ለምን አታወሪም?
ባቢ አታስጨንቀኝ በቃ አልኩ። እንዴ
ምን አስጨንቅሻለሁ? እኔ ምን ቀረቀርኩብሽና ነው የምትጨነቂው እንዴ?
እኮ በቃ አሁን እሷ ወጥታለች፣ ወርዳለች። አሁን ስለ እሷ መናገር
አውቃታለሁ። አብሮ አደጌ ናት አልሽ እኮ ታዲያ ራስሽ እኮ ነሽ።
አዎ የአንድ ሰፈር ልጆች ነን ባቢ፣ አውቃታለሁ።
እኮ ጋለሞታ ነች ወይ?
አይደለች።
በቀይ መብራት ቀይ መብራት ነው የምታስተናግደው?
አረ እንደዚህ አይነት ልጅ አይደለችም።
እና
ስለ የሙስሊም ቤተሰብ ልጅ ነች፣ ግን ቁርአን አልቀራችም። ወጣ ያለች ነች። በቃ ሁሉ ነገሯ።
ቀይ መብራት አስተናጋጅ እንደማለት እኮ ነው። የሆነ ቦታ ላይ እንትኗን ሰቅለው ጠዋጠዋ አድርገው ይሄዳሉ። የሆነ ነገር ቀርቅረውባት ማለት ነው። እንደዚህ እኮ ነው። እኔ አውቃቸዋለሁ እኮ።
እኔ ስለ እሷ life አላውቅም፣ ግን ከቤተሰቦቿ ጋር አንድ ላይ ነበር።
ከቤት ወጥታ ነበረ።
አብረን ያደግነው። አዎ።
ታዲያ ቤተሰቦቿም እኮ ጤና የላቸውም። ታዲያ
አረ ጤነኛ ናቸው አልሐምዱሊላህ።
አይ ጤና የላቸውም፣ ጤና የላቸውም። ልጃቸውን በስነ ስርዓት ማሳደግ ካልቻሉ ጤና የላቸውም።
እናቷ ስደት ነበረች ባቢ ረጅም ጊዜ እና አባቷ ብቻ ነበር የነበረው እና የህማም ችግር ነበር፣ ብዙ ክፍተቶች ነበሩ።
አይ እንደዛ ቢሆንም እንደምታውቂ ቤተሰቦቻችን እኮ ቤት ውስጥ አይደለም life ኣቸውን የሚያሳልፉት፣ ስራ አለ ምናምን ይወጣሉ ምናምን ምናምን። ግን አያት አክስት አለ፣ አጎት አለ፣ አደራ ይሰጣሉ ልጅ።
ላ አይደለም ማንም የለም ነበር አጠገባቸው ማንም የለም። አያት ነበሩ፣ ደከሙ፣ እሳቸው አረፉ። እሷ ነበረች የቤት ታላቅ የነበረችው።
አዎ ግልሙትናዋን ቀጠለችበት ልጅቷ።
እና እናት ደግሞ ረጅም ጊዜ ኑሮን ለማሸነፍ ስደት ላይ ነበረች። ስትመጣ ልጆቹ ጎርምሰው አድገው ምናምን የመጣችው እና ካደጉ መመለስ ይከብዳል።
አይ እሺ በቃ ምከሪያት፣ እሷን እኛ ጋር መጥተሽ እንትን ማለት ሳይሆን ምከሪያት እንድትገባ አንዳንድ እንትን የራሷን የምትቀይርበት ውስጧን የምትለውጥበት አንዳንድ እንትን ላይ እንድትገባ ንገሪያት። ገባሽ?
አዎ ልክ ነው። እሺ።
ሌላ ነገር የምትይን አለ?
ምንም የለም ባቢ።
አመሰግናለሁ።
እሺ።
ዱከም
እ
እንዴት ነህ?
ባቢ ሰላም ነው። ምንድን ነው ሁለት ሆንክብኝ?
ለምን?
በሰፊው ያለውም አንተ ነህ፣ ላይም ያለው አንተ ነህ። ምንድን ነው?
የቱ ጋር?
በትልቁ ያለውም አንተ ነህ፣ እዚህ ትንሹ ላይ ያለው አንተ ነህ።
በትንሹ የለውም እኮ እኔ ታዲያ።
እንደ 12 ቁጥር ያለበት አንተ አይደለ እንደ ከአያት ጎን?
እንዴ እዛ ጋር እኮ ድሮ አዲስ እኮ ነው ያለው 26 እንትና ቁጥር ይዞ ማለት።
26ማ ከአንተ በታች ነው።
ኧረ ከአያት ጎን ነው ያለው። ዱከም ምን ሆነህ ነው?
እንዴ? ይሄ ደግሞ ይሸውደኛል እንዴ?
እንዴ ምን ሆነህ ነው?
እንዴ አይኔን አጭበረበርከኝ።
ዱከም አኩኩሉ ነው።
አውቆ ነው እንዴ አዲስ ኑሬ እ
ፈልገው ፈልገው አኩኩሉ ጨዋታ ነው።
አኩኩሉ በል አኩኩሉ በል እሺ።
ፈልገው።
እሺ ምን አዲስ ነገር አለ?
ስማ ሰሞኑ ምን እንደሆንኩ ሰምተሃል?
አልሰማሁም።
ኢየሱስ ተሰቅሏል ብዬ ወሂድን ልጨምቆ ቀጥ ብዬ ስድስት ጥቅሶች ይዤ ሄድኩልህ።
እሺ።
በስድስቱ ጭፍጥጥ አድርጎ መለሰኝ።
እሺ።
እኔ እግዚአብሔርን እስከ ዛሬ መጽሐፍ ቅዱስ እንደዚህ እንደዚህ ሆኖብኝ አያውቅም። ታውቃለህ? መጽሐፍ ቅዱስን በቃ ማለት ምለውን ዘርዘር አድርጎ አይ ይሄ ይሄ ነው ይለኛል። በቀደም ግን
ያልተጻፈበት ወረቀት አስመሰለው።
ደግሞ አምልጦኝ ማለት ነው። አንዱ ስለ ሁሉ ሞት አላልኩም። እንትን ጴጥሮስ 3:18 ልጠቅስ እኮ ነው። ተሳስቼ አንዱ ስለ ሁሉ ሞት አላልኩልህ። ደፈቁኛ ለሁለት ምን ልበል ታዲያ? መርቄ ወረድኩኝ።
በቃ ተሰቀለ ብለህ አልተሰቀለም ብለህ
እንዴ አልተሰቀለማ ካልኩኝ አገኘኛ የባሰ በዛው ነው ገነጣጥሎ ቁጭ የሚያደርገኝ።
እና በስድስት እንትን ጨምቆ ካባረረ ታዲያ ከመለሰ ምንድን ነው ታዲያ? አልተሰቀለም እንደማለት እኮ ነው።
አንዷን ጥቅስ ነው ያወጣው። ስድስት ጥቅስ ይዤ ሄድኩኝ። አንዷን ጥቅስ ብቻ ነው ያወራሁት። ከዛ እሷም 30 ደቂቃ ነው የቆየበት ታውቃለህ። እሱን ዝርዝር አድርጎ ሊያሳየኝ ማለት ነው።
እሺ አሁን ምንድን ነው ሀሳብህ አልቀየርክም?
ምን ሀሳብማ ቆየሁ እኮ ቀየርኩ እኔ።
አይ
ሀሳቡን የማይቀይር ሬሳ ብቻ ነው።
አይ በመሰቀል ጉዳይ ነው እንጂ በመሰቀል ዙሪያ በስቅለቱ የኢየሱስ ክርስቶስ ስቅለት።
ድሮ የተጫነብኝን አውርጃለሁ። አሁን ደግሞ ሌላ ጭነት ነው ያለው። እሱን እንግዲህ ቀስ ብዬ ደግሞ ማውረድ።
ታወርደዋለህ። ይሄ ኢየሱስ ክርስቶስ አልተሰቀለም ትላለህ?
ተሰቀለልኝ የሚለውን አውርጃለሁ። እንግዲህ አሁን ደግሞ ተሰቀለ የሚለውን ምን አድርጌ እንደማወርደው አላውቅም። እምቢ አለኝ፣ አልወርድም አለኝ።
ለአንተ ካልተሰቀለ ታዲያ ምን አገባ? ለምን ትሸከማለህ እኮ ነው። ተሰቀለልኝ የሚለው ከአንተ እንትን ካወረድከው ገብቷል።
መቼ ተሸከም
ተሰቀለልኝ የሚለውን ካወረድከው መሰቀሉ ታዲያ ለአንተ ካልተሰቀለ ትርጉሙ ምንድን ነው ነው?
ለእኔማ የት ተሰቀለ? እኔ የመጣሁት ለእስራኤል ልጆች ነው ብሏል እኮ በአንደበቱ ኢየሱስ። እሱ ያለውን አዙሬ ወደ ራሴ መጎተት ምን አገባኝና።
እኮ ገባኝ እኮ ታዲያ አንተ ከምንድን ነው አልተሰቀለልኝም ብለህ የምታምን ከሆነ መሰቀሉ ለአንተ ትርጉም የለውማ።
ስለዚህ ምን ላድርግ?
ስለዚህ በቃ አልተሰቀለም አልተቸነከረም ብለህ ነው ማመን ያለብህ።
በረገራ
ምን ነው የኡስታዝ
አልተሰቀለም። ለምን የተሰቀለውን እንዴት አልተሰቀለም እላለሁ? ለእኔ የሚለውን መተው ነው።
አልተሰቀለም አለህ እኮ በቃ እንዳልተሰቀለ እንትን አድርገው አሳየህ እኮ ገብቷል። የተሰቀለው ደግሞ ቢሰቀል እንኳን መሰቀሉ ለአንተ እንዳልሆነ አንተ ራስህ እየመሰከርክ ነው። ስለዚህ የኡስታዝ ወሂድ አልተሰቀለም አልተገደለም የሚለውን መጽሐፍት አቅፈህ መተኛት አለብህ ማለት ነው።
አይ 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 እንዴ መጽሐፍ ቅዱሱ ብሏላ፣ ተሰቅሏል እኮ ብሏል መጽሐፉ ይላሉ።
አይ፣ ሰዎች ናቸው ያሉት እሱ።
መጽሐፉ ላይ ጻፉት።
አዎ።
ወዮ አይ አሪዮስ የእስልምና መስራች እንደሆነ ስንቶቻችሁ ታውቃላችሁ? ይላል ሰውየው።
ዱካም ደህና ነህ ዱካም?
ወይ ሀሰኔ ደህና ነኝ። እንዴት ነህ?
ሰላም ነው?
አለው ተሻለ። በእናትህ
እኔ ደህና ነኝ። አንተ እየተሻለ ነው?
Silent አድርገው ስልክህን። Okay ይህ ሳይሆን silent አድርገው alarm ከሆነ።
እንትን ነው
ስማ፣ የተጻፈውን comment አየከው?
ጓደኞቼ
የተጻፈውን comment አየኸው?
ምን የሚለው? አዎ አሪዮስ ምንድን ነው?
እንደው እስኪ ትንሽ ከፍ ብለህ ኧረ ከዛ በኋላ
አሪዮስ የእስልምና መስራች ከዛ በኋላ
ከዛ በኋላ ከዛ በኋላ
ሰነፍ ምንድነው ሰነፍ በልቡ እግዚአብሔር የለም ይላል። እኔ እዚህ ጋር ቁጭ ብዬ ማን ነው እግዚአብሔር የለም ብሎ የሚለው? እግዚአብሔርማ እዚህ ጋር ቁጭ ብዬ ምንድን ነው የሚያወራው?
አሪዮስ
ነው ሌላ comment እንጂ
አሪዮስ የመሐመድ አሪዮስ የመሐመድ ምን የሚል ነው ሀሰኔ?
ነው ሰነፍ ይኸው እዚህ ጋር ሰነፍ በልቡ እግዚአብሔር የለም ይላል አለ።
ኧረ አለው።
አለው አለው።
ስማ ዱከም፣ ሰነፍ ብሎ ማለት ለሰራው ስራ፣ ላደረገው ድርጊት ለእኔ እገሌ ከፍሎልኛል፣ ተሰቅሎልኛል፣ ሞቶልኛል የሚል ነው ሰነፍ ወይስ ማን ነው ሰነፍ ግን?
ይሄ ደግሞ አለው ይላል። አየሁ። ወይ
እ? ለእኔ ለኃጢአቴ እገሌ የሚባል ሙቶልኛል፣ መስዋዕት ሆኖልኛል የሚል ነው ሰነፉ ወይስ ማን ነው ሰነፉ ግን? ባቢ።
ኢየሱስ የሚባለው ነው።
ሰዎች እንደዛ ብለው የያዙት ኢየሱስን ለእኛ መስዋዕት ሆኖልናል፣ ተሰቅሎልናል።
አዎ፣ ኢየሱስ ተቸነከረልኝ ምናምን አይደል? አዎ።
ከዚህ የባሰ ሰነፍ አለ እንዴ?
ይገርማል።
እንዴ ሰዎች በየትኛው አእምሯችሁ ነው ግን የምታስቡት? እንዴ ምን ነው ሁላችንም እኮ በጣም አእምሮ ያለን ሰዎች ነን። ለእኔ ተሰቅሎልኛል ካልክ፣ ለእኔ ሞቶልኛል ካልክ
ኢየሱስ የትኛው ከጣቱ ነው ከእንትኑ ነው? ምን የትኛው ቦታ ነው እንትን ያለው?
ምን?
አዳምጪ፣ እኔ ያስገባሁሽ እንድትማሪ ብዬ ነው። ቁጭ ብለሽ ተማሪ።
No ቆይ፣ ጭራሽ ስርዓት ያዝ።
ነጃት፣ ነጃት፣
በቃ በቃ፣ እኔ ውረጅ።
እንዴት ነሽ?
እኔ እንድትማር ብዬ አስገባታለሁ። እሷ ደግሞ ስርዓት ያዝ ትለኛለች። ጋለሞታ ሴት፣ እኔ ጋር ሁለተኛ እንዳትመጪ። በቃ ቀጥል ቀጥል፣ ያሴ እድል ልስጥሽ ብዬ ነው እኔ።
ቀስ ብለሽ ተረጋግተሽ መልካም ነገርን ተማሪ ነጃት፣ እና ወደ እስልምናሽ ተመለሽ። Practice እምነትሽን practice መኖሩ ላይ አተኩሪ። ያ እንዴት ነው ለእኔ ሲል ሞቶልኛል፣ ለእኔ ሲል ደሙን አፍስሶልኛል የሚል ትውልድ ማፍራት ነው ትልቁ ስንፍና፣ ትልቁ ጥፋት። እኛ ሲል ሞቶልናል የሚል ትውልድ ማግኘት ነው ትልቁ ስንፍና ወይስ ምንድን ነው ስንፍናችሁ ግን?
ሰላም፣ እንዴት ናችሁ? ወረቃ ገብቷል።
አንተ የዚያች ልጅ ሰው እያወራ ለምን በመሀል ትገባለህ?
ከወረቃ ጋር ማውራት ይቻላል። እሺ፣ thank you።
ምንድን ነው thank you? እግዚአብሔር ቤት እኮ ነው ያለው።
Yeah፣ እኔ አላህንና መሐመድን ነብይ ያደረኩ ሰው እኮ ነኝ። ልክ
የዚያች ልጅ እናንተ የቂጥ ቸርቻሪ ልጅ ውረድ
ልታከብረኝ ይገባል።
ቆይ ባቢሎን ሙስሊም አይደለም።
እና
አንተ ልጅ ተው፣ እረፍ። ተመከርክ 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 ትድንም። ባቢሎን ሙስሊም አይደለም። ለምን ከባቢሎን ጋር ማውራት ከፈለክ ባቢሎን ጋር ጉዳይህን ለምን ከእሱ ጋር አትጨርስም? እስልምና ላይ ምን አስደረሰ?
አይችልም። እኔማ ያመልከኛል እኮ፣ እግዚአብሔር እያለ ያመልከኛል። እኔን እኮ ነው የሚያመልከው። ሰው ያመልክ የለ። ቀጥል ያሲው ቀጥል። ይቅርታ።
አይ እኔ ጨርሻለሁ።
ከአሁን በኋላ አልናገርም፣ ግን አንዴ አንድ ነገር ብቻ ልናገር።
ከወንድሞችሽ እንድታወሪ ነው እኔ እድል የምሰጥሽ፣ እነሱ ጋር እንድታወሪ ነው።
ነጃት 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 እኔን አናግሪኝ። ነጃት፣ እኔን አናግሪኝ። ነጃት እንዴት ነሽ?
እሺ ዝም ልበል? ደህና ደህና ነኝ።
ሰላም ነሽ?
ዝም ልበል?
ዝም በይ ሳይሆን አሁን ለምሳሌ ጥያቄ ካለሽ እየጠየቅሽ መማር ነው እንጂ እንትን እንትን እንዳትጫወች።
ተማም።
ያው እኔም በሁለት አይኖችሽ መሀል ጎል ማስቆጠር ሰው ነኝ።
አይ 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 ቆይ
ገባሽ? አዎ።
የጌታ የኢየሱስ እጅ በመሀል እጁ ነው ወይስ የትኛው ላይ ነው የተመታው?
ስለ ሃይማኖትሽን እንትን ጠይቂ። አንቺ ደግሞ አይመለከትሽም።
ስለ እስልምና ጠይቂ እስኪ፣ ስለ እስልምና
ስለ ኢየሱስ
ነው ቆይ
ጠይቂ። እኔ ሙስሊም ነኝ፣ ባቢሎን ሙስሊም አይደለም።
ስለ እስልምና
ስለ እስልምና ብቻ ጠይቂ፣ ወይም እኔ ልጠይቅሽ። ለምንድን ነው እምነትሽን practice የማታደርጊበት ምክንያትሽ? ከእውቀት ማጣት አንጻር ነው? በልጅነትሽ ካለመማር ነው? ወላጆችሽ አንቺን ስላላስተማሩሽ ነው? ምንድን ነው? እኛ ልንረዳሽ፣ እህቶችሽ ወንድሞችሽ ልንረዳሽ እና
አይ ችግር የለውም። ስለምንድን ነው ጠይቅኝ። No, አይ ችግር የለብኝም።
እኮ እኔ እየጠየኩሽ እኮ ነው፣ እየጠየኩሽ ነው።
እመልስ
አንቺ አሁን ከሙስሊም ቤተሰብ ነው የመጣሽው ብለሻል።
እና አንቺ ደግሞ እስልምናን practice የማታደርጊበት፣ እንደ ሙስሊሞች ሲለብሱ አይተሻቸዋል። እንደዚህ አይገላለጡ፣ ራሳቸውን አያራቁቱም። እና አንቺ እንደዛ የማታደርጊበት ምክንያትሽ አስተዳደግሽ ነው ወይስ ምንድን ነው ነገሩ? እኛ እህቶችሽ ወንድሞችሽ አለን እዚህ በአካል የማታውቂነ፣ እህቶችም ደግሞ አሉ፣ ሙስሊም እህቶች በውስጥ ሊያወሩሽ፣ ሊመክሩሽ፣ ሊያስተምሩሽ የሚችሉ ልጆች አሉ። Okay? እና መማር ከፈለግሽ፣ እምነትሽን በተግባር መኖር ከፈለግሽ እኛ ልናግዝሽ እንችላለን።
ልክ ነህ።
ምንም ችግር የለውም።
አንተ አሁን ሙስሊም ነኝ እያልከኝ ነው? እስልምናን ተቀብያለሁ እያልከኝ ነው?
እኔ ሙስሊም ነኝ እባላለሁ።
አንተ እኔ እኮ ባቢ እያወራ ይመስለኝ ነው። Okay እሺ።
ነው፣ እኔ ባቢ ሙስሊም አይደለም እሱ።
እሱ እያወራ ይመስለኝ ነው የነባት፣ ይቅርታ።
እኔ ነኝ እያወራሁሽ ያለሁት። እኛ ሙስሊም ወንድሞችሽ እና እህቶችሽ ልናግዝሽ የምንችለው ነገር ንገሪን፣ እናግዝሽ።
ሁሌ ማስበው ነገር አንድ ነገር አለ። ሃይማኖት ከቤተሰብ ሲዋረስ ደስ አይልም። አንተ ትልቅ ሰው ስትሆን ስታውቅ ከቤተሰብህ የሚዋረስ ነገር ከሆነ ደስ አይልም። እኔ ቅድም እንደነገርኳችሁ ከሰማችሁኝ አባቴ እንደዚህ እናቴ እንደዚህ ነች ብዬ ነው ያወራኋችሁ። Maybe እኔ ወይ ሰክሬ ጦዤ ምናምን ይመስላችኋል። የእውነቴ ነው፣ የሚሰማኝ ነገር ነው የነገርኳችሁ። Of course እንደዛ ይመስላችኋል። የእውነት እኔ ይሰማኛል። አባቴ ዲያቆን ነበረ፣ የቄስ ልጅ ነው። እናቴ ደግሞ በቃ እንደዛ ገብተዋል። ከዛ እኔ ለምንድን ነው ማነኝ እኔ እንደዚህ ጭንቅላትህ ላይ የሚፈጠር ነገር አለ። የእውነት ትንሽ ውዝግብ ከፈጠረባችሁ እኔ ማነኝ የሚለው ራሳችሁ ላይ ፎቶ ወይ ደግሞ ማን ነው ይሄ ፎቶ የተፈጠረለት፣ ከየት አገኙት፣ እንዴት ሆነ፣ እንዴት እንደዚህ አይነት ማሰብ ሰው ነበርኩኝ። ከዛ ለምን ቤተሰቦችስ ይሄን ነገር ያመልካሉ? ለምን እንደዚህ ይሆናሉ? ስሜት ካልሰጣችሁ አስወጡኝ። እንደውም block አድርገኝ ከፈለግ ወላሂ የምር። ከዛ ቆይ እስኪ እንደዚህ እንደዚህ ስሜት ሰጠኝ የሆን ነገር፣ ከዛም በኩል ደግሞ አይደለሁም።
ይኸውልሽ አሁን እህቴ ከሙስሊም ቤተሰቦች ነው የመጣሽው አይደለም? አይደል?
እንደዛም ለመባል እኔ እንትን ምደፍር አይደለም።
በቃ እሺ፣ በቃ ታይውና እሱን አሁን አንቺ ዛሬ ላይ ለአቅመ አዳም የደረስሽ ወጣት ልጅ ነሽ። እሳትና ውሃውን የለየሽ ልጅ ነሽ አይደለ?
በቃ በእንደዚህ እናውራ።
ጽድቅንና ኃጢአትን የምትለይ ልጅ ነሽ። መራቆት ምንድን ነው የሚያመጣው? መሸፋፈን፣ የፈጣሪን ህግጋት ምንድን ነው የሚያመጣው ታውቂያለሽ። ሞት የሚባል ነገር ልክ እንደ እንቅልፍ ነው።
በትክክል በጣም።
ስለዚህ ያ ሞት የሚባለው ነገር ከመምጣቱ በፊት አንቺ ዛሬ ላይ ያለሽበትን መንገድ ማስተካከል፣ ማረም ከአንቺ ይጠበቃል። ይህንን ነገር ደግሞ ስታደርጊ ብቻሽን እንዳትሆኚ መማር፣ ማወቅ፣ ከእህቶች ጋር መገናኘት።
ለምን ብቻህን ነው የምትሆነው? ብቻህን ነው የምትሆነው የኔ አባት።
እኮ አሁን እኮ አንዴ አንዴ፣ አሁን እኮ ብቻሽን እንዳትሆኚ ስልሽ አንቺን በእውቀት በማሳወቅ ደረጃ አይዞሽ፣ አብሽሪ፣ ነገ ሌላ ቀን ነው፣ ይቀየራል።
የፈራውኝ ነው ብቻዬን የሆንኩት።
Okay፣ አትፍሪ፣ መፍራት አይጠበቅብሽም። ብትፈሪም ደግሞ ከፈጣሪ ጋር እስካለሽ ድረስ፣ ከፈጣሪ ጋር እስከተቆራኘሽ ድረስ ምንም ሰው ቢከብሽ ምንም አያደርግሽም። ምንም ሰዎች ከአንቺ ደግሞ ቢርቁ
ጥያቄ ቆይ አንድ ጥያቄ ልጠይቅህማ። ሰው ቆይ አንድ ነገር አረክ ማለቴ መጥፎ ነገር አረክ ወይ ሰረክ ወይ ዋሸህ ወይ ደግሞ ደፈርክ ወይ ደግሞ በጣም መጥፎ ነገር ምንድን ነው? መጥፎ ነገር እኔ መጥፎ ነገር በጣም መጥፎ ነገር አረክ። ከመግደል ውጪ መጥፎ ነገር ምን አለ? እንደዛ አረክ።
ከመግደል፣ ከመጥፎ ነገር እኔ አላውቅም። እሱን
ፈጣሪን አለመታዘዝ፣ ፈጣሪን አለመታዘዝ እና በፈጣሪ ማጋራት።
እሱን ቶ በቃ እሱ ስታምን ነው እሱ
No, ባታምኝም አለማመንሽም እኮ ሌላ ችግር ነው። ግን
የአባቴ ልንገርህ፣ የምንድን ናቸው? ቆይ፣ የመላኢካዎች፣ የመላእክቱ
ነጃት ነጃት።
የመላእክቶች
ነጁቲ፣ ነጁቲ፣ ነጁቲ።
ወይ።
አንድ አዳምጪ። አሁን ያለፈውን ብሶትም ይሁን ምንም ይሁን ምንም ይሁን ያለፈው ታሪክ ኢንሻአላህ ያለፈ ነው።
ልንገርህ፣ ወይኔ ድምፅ እያስተጋባ ነው። ሰላም ነው ድምፄ? ሰላም፣ hello, hello, hello።
ይሰማኛል፣ ይሰማኛል።
Okay፣ ልንገርህ፣ ቆንጆ ከሆንክ ማለቴ in a sense like አንተ አሪፍ ከሆንክ ውስጥህን ምን ይሰማሃል? ውስጥህን ምን ይሰማሃል? የእውነት ውስጥህን አዳምጠውና የእውነት እንደዛ የሚሰማህ ከሆነ፣ ጥሩ የሚሰማህ ከሆነ በጣም አሪፍ ነህ። አባቴ ሙት ፈጣሪ እንደዛ ነው የሚሰማው።
ነጁቲ።
ወይ አባቴ።
አሁን ሃይማኖትሽን መማር ትፈልጊያለሽ?
እኔ ሃይማኖቴን አውቀዋለሁ። ሃይማኖቴን በጣም አከብረዋለሁ፣ ፈረዋለሁ። ለምን?
መማሩ ትፈልጊያለሽ ወይ?
በጣም። አንተ ሃይማኖቴን አወቀው እንዴ?
እየነገርኩሽ ነው። ምን ይሰራልኛል? እኔ ያወቅኩት አላወቅኩት። የምትፈልጊ ከሆነ ያሲንን አውሪው በቃ እሺ።
የኔ ሃይማኖቴ እሱ ነው።
ነጃት፣ ለአንዴና ለመጨረሻ ጊዜ እኔ ላግዝሽ እያልኩሽ ነው። እህቶች የሚያግዙሽህን እህቶችን እናዘጋጅልሽ እያልኩሽ ነው እህቴ። እዚህ ጋር ብታወሪ፣ ብሶትሽን ብታወሪ፣ ብሶትሽን በማውራትሽ ወይም ያለፈውን ታሪክ አንዴ አዳምጪ፣ አንዴ አዳምጪኝ።
የለኝም። እባክህ ልንገርህ ልንገርህ፣ ምንም የሚሰማህ ነገር የለም።
እሺ፣ አንዴ አዳምጪኝ።
እኔ
አንዴ ልናገር፣ ይቅርታ ማላችሁ ጣልቃ ስለገባው።
አዲስ ወይኔ አንቺ አዲስ ዓለም አገኘሁሽ ጭራሽ አንቺ ነሽ።
አዎ።
ብስምላ፣ አንቺ በጣም የእውነት እንደዚህ እንዳታወሪ ሁላ።
እሺ።
ወላሂ በጣም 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 እድለኛ ነሽ። ልንገርሽ የእውነት እኔ እድል ተሰጥቶኛል። የእውነት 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 ሁሉም ነገር ተሰጥቶኛል። አንቺ ልክ እንደ አዲስ ሰው ተሰጥቶሻል። ሁሌ እኔ የማስበው ነገር ምን እንደሆነ ታውቂያለሽ? ሁሌ አዲስ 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 እድሜ እንደሚሰጠኝ ነው። እንዴት እንደሆነ ልንገርሽ፣ አንድ ነገር መጥፎ ነገር አስቤ አላውቅም።
ኢንሻአላህ። የኔ ቆንጆ እንዲናርግ አይ ነው እንዲናርግ ውዷ እህታችን ነሽ፣ እንወድሻለን።
ወላሂ።
እንኳንም መጣሽ። አላህ ሰበብ ምክንያት ሊኖረው ይችላል ባቢ ጋ የመጣሽበት ሁኔታ። እኔ አሁን ገና መግባቴ ነው። ሁላችንም አለን ከጎንሽ ነን። አሁን ግን ሚዲያ ላይ ነን ያለ ነው። አንቺን የመሰለሽ ቆንጆ ሴት ነሽ። እረፍት አድርጊ። ከዛ በተረጋጋ መንፈስ ለእኔም ጻፊልኝ፣ እህቶችም አሉ። ነገ next time በአዲስ refresh አድርገን ካለሽበት mood ስንወጣ
ስሚ፣ ወላሂ ልንገርሽ፣ እኔ ወላሂ ብዬ አላቅም። በጣም ነው የምሳቀቀው። ለምን እንደምሳቀቅ ልንገርሽ። በጣም እኔ ይቀፈኛል። እኔ ማውራት አልፈልግም። እቺ ልጅ ሙስሊም ናት፣ ለምንድን ነው እንደዚህ የምትምለው እንዳልባል ብዬ ነበረ። ቤተሰቦችሽ ለአንቺ ይጠየቃሉ።
የማንም ቤተሰብ አይጠየቅም። ለማንም የኔ ቆንጆ አንቺና አንቺ ብቻ ናችሁ የምጠይቅ። ፈጣሪ ፊት የምትጠይቅ አንቺ ብቻ ነሽ። አላህ የሚጠይቅሽ።
የመጨረሻ ቀን አንቺ ነሽ የምትጠየቂው። ወላሂ እኔ ፈልጌ አይደለም። በጣም ነው የሚደብረው።
አይ ነው እኮ አሁን ምን እናርግ መሰለሽ፣ እንደው እውነት የምታከብሪኝ ከሆነ እንውጣ፣ ውጪ፣ አዎ ውጪ please።
በቃ በቃ ቻው ቻው ቻው።
ጎበዝ፣ thank you። ደህና ዋሉ። ሌላ ነገር ተጫወቱ።
አባረርሻት?
ባቢያይ ነገ የሚጸጽታትን ነገር እንትን ብላ ለምን ስሜቷ ይደብራት እንዴ?
አይ አይጸጽታት። እንደዚህ አይነት ሰዎች አይጸጽታት።
ያለችበትን ሙስሊም ትሁን አትሁን ምናምን ሳይሆን በቃ አላህ ያግዛት። ሁላችንም የሆነ mood ውስጥ የምንገባበት ጊዜ ይኖራል እና ቆይ just sorry ይቅርታ፣ በቃ እንደዛ ማድረግ አይነት ስለተሰማኝ ነው። ይቅርታ፣ እኔንም ልውጣ፣ ይቅርታ።
ጥሩ ነው ግን ለምን ለማየት ብዬ ለመረዳት ብዬ አካውንቷን እንትን ባደርግ ሶስት ሴቶች ነው ያገኘሁት እና ገረመኝ። እኔ የትኛዋ እንደሆነች እሷ አላውቅም። ለማንኛውም ጥሩ ነው።
አላህ ያውቃል። 665 እንመዘግባለን በቅርቡ ኢንሻላህ። አሁን ግን
ወይ እንደዚህ አይነት ሰው አልቀበልም።
አይ you never know የቱ ጋር ሰው እንደሚያስፈልግ። መስኪን ልጅ ናት ከንግግሯ እንደተረዳሁት ኢንሻላህ።
በውስጥ ጻፍልኝ። እኔ እና እሷ የምንግባባው በውስጥ ነው። ኢትዮጵያ ምክንያቱም ግልጽ ሚዲያ ላይ የወጣ ማንነት ነው ያላት።
በውስጥ መከልከል መጀመር አንዷ ዋይ ያለች ቅድም እንደውም I'll give you topic በኋላ አሁን ጭንቅላቴን ላረጋጋና ቻው በቃ።
እሺ እያየሁት ነበር አካውንቷን እንትን ማለት ሰው አላውቅም። ኢትዮጵያዊ
ወይ ሰላም ናችሁ? እንዴት ነው?
እንዴት ነህ?
አለሁ ሁሉ ሰላም
ደህና ነህ?
አለሁ አልሐምዱሊላህ።
አልሐምዱሊላህ። እንዴት ነህ?
አለን አለን።
ደህና ነህ? ሰኢድ ሰኢድ አለ? ተው እንጂ ሰኢድ ተው እንጂ። ተመልካቾቻችን የምታዳምጡት በይሁዳ መስኮት የሚተላለፍላችሁ የከሃዲያን ፕሮግራማችንን ነው። እንግዲህ ምን ታደርጉታላችሁ? አንዳንዴ በመሀል እንደ ምቹቴ አይነት ሰዎች ያጋጥማልና መግባት ትችላላችሁ። ፋፊ እንዴት ነሽ?
አለሁ ባቢ፣ እንዴት ነህ? ሰላም አለይኩም።
ሰላም።
ድምፄ ተዘግቷል።
ጉንፋን ነው? አይዞን አይዞን። እሺ ቀጥይ፣ ሀሳብ አለሽ?
አይ የለኝም።
እሺ ና እስኪ ተአምረ ማርያም ና። እኔ ተአምረ ማርያም 665 ሳይቀበል አልለቀውም። እሳቱ ሰላም፣ እሳቱ አለ። ውረድ ውረድ፣ በእናትህ አይምሯችንን አደነቆረው። ወህኔት
ሰላም አለይኩም።
እንዴት ነሽ?
አልሐምዱሊላህ ደህና ናችሁ?
አለን አለን። መቃሪ ውሪ
አትቀር እስቲ ኑራዲ ሰላም አለይኩም ወይም ሀሰን አላችሁ?
ምን ፈልገሽ ነው?
ስለ ቁርአን ሁሩፎች ልጠይቃችሁ ነበር።
ጥያቄ ያለኝ እኮ ነው ታዲያ ብለሽ መጀመሪያ ያለብሽ።
እሺ ይቅርታ።
ቀጥይ ቀጥይ።
ባቢ
ተረጋጋ እስኪ በተክልዬ ተረጋጋ።
እስላሞቹ ሲገቡ አትጠይቁም። አንበክት ደግሞ ስድስት በአንተ ቤት አሁን መዝለፍ ነው። 65 ነኝ። አይ ደንቆሮ እስላሞቹ ምነው አትጠይቃቸው?
እኔ ለምንድን ነው የምትዘልፈኝ?
እሺ ሌላ ሃይማኖት ከሆነ በአንተ የማሽሟጠጥህ ነው አሁን እኮ።
ኧረ እነሱ ይምን
አይ አይ ድንቁርና። አሁን እናንተ mood መስራታቸው ነው በእናንተ ቤት እስላም አይደለሁም ትላለህ ደግሞ።
እና ክርስቲያኖቹ ሲገቡ ብቻ ነው የምትጠይቀው።
ኧረ በማርያም
እስላሞቹ ሲገቡ እንዴት ነህ?
ኧረ ተው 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 ተው፣ በተክልዬ በተክልዬ ቅዘን ተው ተው፣
ሰላም ነው ሁሉ ሰላም፣ ዝም ጸጥ። አይ ድንቁርና! እናንተ ናችሁ
ኧረ ቆይ
በተክልዬ ቅዘን በተክልዬ ቅዘን ተው
የምትሸውዱን እኛ።
ቆይ እባክህ
ተው።
ለማንኛውም ለሐማስ አግዘው ማነህ እንትና ባቢ ደነዙ ሐማስ ጋር ሄደህ
እባክህ እባክህ በህግ አምላክ ምን
እኔ እኮ ተው ተው፣ በተክልዬ ቅዘን።
ቂጥህን ትገረፋለህ። ዘመድ ነን ትል ነበር ደግሞ ታይሁዶቹ ጋር ግን ቅንጭላት የለህም እንዴ ግን አንተ እንዴት እንደዛ ትላለህ?
ኧረ ተው ተው ተው፣ በተክልዬ ቅዘን። ኧረ በተክልዬ ቅዘን ብያለሁ።
ሄደህ አግዛቸው ውስጥ
በድንግሏ በ profile ሏ በፈረንጇ በፈረንጇ ተው በፈረንጇ።
አይ ስልጤ እንደ ትገርማላችሁ እናንተ እንደው የሀገር ማሳቂያችሁ ሰው ግደል የሚል መጽሐፍ ተሸክመህ እየዞርክ አሁን በዚህ ሰዓት አንተ አሁን ስለ ክርስቶስ ስታወራ ትፈራለህ።
ኧረ ተው ተው ተው፣ ኧረ ተው፣ በተክልዬ ቅዘን ብያለሁ። በድንግሏ በፈረንጇ በአፈ ወርቅ ይዤሃለሁ።
ዶግማ አይደል እንዴ አንተ ጥንብ ቂጣጣ ሰው የገደለ ይጸድቃል።
ተው ተው ተው፣ ነውር ነው ነውር ነው።
ክርስትና ክርስቲያኖች የገደለ ይጸድቃል የሚል እኮ ይዘህ ተሸክመህ ነው መዞር።
ተው ተው ተው
ስማኝ፣ ለምን ታደርጋለህ አንተ ደነዝ? ስማኝ፣ ስራህን ስማ እንጂ። ወይ ለምን አስገባህ? አታስገባ ታዲያ ይሄን ታልክ ለምን
ቆይ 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 ተረጋጋ። መጽሐፍ ቅዱስ ጥያቄ እጠይቅሃለሁ።
ቆሻሻ ሰው ግደል የሚለው መጀመሪያ ፋቅ።
ተው ተው ተው፣ እጠይቅሃለሁ። ግድ የለህም። ተው ተው ተው፣ በተክልዬ ቅዘን።
ሰው ግደል የሚለውን
ኧረ በተክልዬ ቅዘን ብዬ ይዤሃለሁ።
ፋቅ እያልኩ ነው ደነዝ።
በተክልዬ ቅዘን ነውር ነው አይባልም። አንተ በእውነት በእውነት በተክልዬ ቅዘን ተው ተው፣ በተክልዬ ቅዘን ተው።
ከዛ ወዲያ እናወራለን። ደግሞ አንተ ብሎ ሃይማኖተኛ ቂጣጣ የአረብ ገረድ
እኔ እግዚአብሔር ነኝ። እኔ እግዚአብሔር ነኝ።
ወይ አለማስገባት ነው።
እኔ እግዚአብሔር እኮ እኔ እግዚአብሔር ነኝ።
ዝም ብለህ አትዝጋ። የሰው mute ማድረግም አትችልም።
ለምንድን ነው እግዚአብሔር የምትሳደበው?
ምክንያቱም አንተ ቤትህ አይደል? የሰው ቤቱ እንዴት ይዘጋል?
ለምንድን ነው እግዚአብሔር የምትሳደበው?
ሰው ግደል የሚለውን ፋቁ መጀመሪያ።
አይ በቃ አይሰማም አይሰማም። በተክልዬ ቅዘን እንደው በቃ በቃ አንተ አትሰማም። ቀጥይ ጥያቄሽን።
እሺ ሀሰን አለ።
አንበክታ ላይ
ሰላም አለይኩም እንዴት ነሽ? አለ።
ደህና ነኝ አልሐምዱሊላህ። እና ስለ ቁርአን ሁሩፎች ማለት ነው ሰባት አይነት ናቸው ወይስ አንድ ቁርአን ሆኖ በሰባት አይነት ነው እናነበው? እና እንዴት ነው አነባበቡስ ምናምን ታውቀው? የሆነ ልጅ ሰባት አይነት ቁርአን አለ ብሎ ያው እንትን እያሉ ስለሆነ።
ነው፣ ሰባት አይነት ቁርአን ሳይሆን ሰባት አይነት ሩፍ። ቁርአን አንድ ነው። 114 ምዕራፍ ያለው ቁርአን አለ። ይሄ አንዱ ቁርአን በሰባት አሕሩፍ ነው እንጂ ሰባት አይነት አይደለም። አንዱ ቁርአን ሰባት አይነት ሩፍ ነው የሚባለው እንጂ ሰባት አይነት አይደለም።
እኮ እንዴት አህሩፍ ስንል
የተለያየ የቂራአት አይነት፣ የአነባበብ አይነት እንጂ አሁን ለምሳሌ አንቺ ጋር ያለው ቁርአን፣ እኔ ጋር ያለው ቁርአን ኑር አዲስ ጋር ያለው ቁርአን፣ ባቢሎን ለምሳሌ ቁርአን ቢኖረው አንድ አይነት ነው ይሄ ሁሉ ማለት ነው። ግን አንዱ ቁርአን በሰባት አይነት ሩፍ ቂራአት ይቀራል። ኑር አዲስ አለህ? እኔ በጣም ድምፄ ተዘጋግቷል። ብዙ ማውራት ይከብደኛል ዛሬ። ኑሬ።
አለሁኝ አለሁኝ።
ወይ ቀጥል እባክህ እርዳኝ።
አንድ ቁርአን ነው ያለው። አንድ ቁርአን 114 chapter ያለው እና 6236 አያ ወይም verse ያለው ነው እና አንድ ቁርአን ነው። በሰባት አይነት አቀራር ነው። ምክንያቱም በሰዓቱም የነበሩ ሰዎች የተለያየ ልክ ለምሳሌ አሁን የገባው ኢትዮጵያ የሚባለው ልጅ አማርኛ እያወራ ነበር፣ ግን የሚያወራው የወሎ አማርኛ ነበር አይደል? አረገኝ ምናምን ነገር ማለት ነው። ግን ያንን አሁን ያንን ሰው የወሎ የአማርኛ አዲስ አበባ የሚወራውን አማርኛ አውራ ብትይው accent ኡን አያመጣው። So በእንደዛ አይነት መንገድ በሰባት አይነት የአቀራር ስልት ነው እንጂ የወረደው ሰዎች እንዳይቸገሩ። ያ ማለት የተለያየ ቁርአን አለ ማለት አይደለም። ገብቶሻል እያልኩሽ ያለሁት ነገር? Yeah፣ ስለዚህ አንድ ቁርአን ነው ያለን፣ 114 chapter፣ 6236 አያ verse ያለው። የትም ቦታ ኢትዮጵያን ብትሄጂ፣ ራሽያን ብትሄጂ፣ ወይም አሜሪካ ሳውዲን ብትሄጂ ቁርአኑ አንድ ነው። አቀራሩ ግን style ኡ ግን ሰዎችን እንዳይቸገሩ አላህ በሰባት አይነት መንገድ ያወረደውም እሱ ነው እና ሰባቱም አቀራሮች ደግሞ አላህ ነው ያወረዳቸው። Approve ም ያደረጋቸው ደግሞ አላህ ነው። ምክንያቱም አንዳንዴ ሰዎች accent እንዳይቸገሩም በተለይ ደግሞ አሁን ክፍለ ሀገር የሚኖር ሰው አማርኛ ቅድም እንዳልኩሽ ስናወራ መልእክቱ ይገባናል፣ ምንም አይነት እንትኑን አይቀይረውም፣ ማዕናውን አይቀይረውም። ግን በራሱ accent እንዲሆን በዛ መንገድ የአቀራር ሁሩፍ አለው እንጂ ሰባት አይነት አቀራር ወይም ሰባት አይነት የተለያዩ ቁርአኖች አሉ ለማለት አይደለም። መልስ አገኘሽ?
አዎ፣ ግን ያ ትርጉሙ አይቀይረውም ነው ያልከው። አንዱ ደግሞ ይቀይራል አንዳንድ ቦታ እያለኝ ነበር።
አይቀይረውም፣ ማዕናውን አይቀይረውም። ማና ለምሳሌ አሁን ፋቲሃ ላይ ማሊክ የውሚዲን መሊክ የውሚዲን የሚለውን ሁለቱም ማሊክ የውሚዲንን ብንለው መሊክ የውሚዲንን ብንለው አይቀይረውም። የፍርዱ ቤት የፍርዱ ቀን ንግስናው የእሱ የሆነ ወይም ደግሞ የፍርዱ ቀን ባለቤት የሆነው ብትዩ ማናውን አይቀይረውም። ገብቶሻል እያልኩሽ ያለሁት ነገር? ለምሳሌ አሁን በምግብ በኢትዮጵያ ደረጃ አንድ ምሳሌ ልስጥሽና ምግብ ብላ ብትዩና ና ትንሽ ብላ ብትዩ ወይም ደግሞ ና ትንሽ ተቋደስ ብትዩ word ኦቹ የተለያዩ ናቸው። ቁርአንም ውስጥ የተለያየ word ልታገኝ ትችያለሽ፣ ግን ማናውን አይቀይረውም። እያልኩሽ ያለሁት ነገር አለ፣ ገባሽ? ና ምግብ ተቋደስ ትንሽ ብለውና ወይም ደግሞ ናንካ ከዚህ ምግብ ትንሽ ብላ ብለው አሁንም ሁለቱም እያልኩት ያለው ለዛ ሰው ብላ እያልኩት ነው እንጂ ያለሁት ሌላ ነገር እያልኩት አይደለም ያለሁት። ተግባባን?
አዎ።
ያ ና ትንሽ ከምንበላው ብላው ብለውም ብላው እያልኩት ነው ያለሁት። ና ከምንበላውን ትንሽ ተቋደስ ብለውም ብላ እያልኩት ነው ያለሁት። ወይም ደግሞ ውሃ እንካ ከዚህ ውሃ ጠጣ ብለውም ወይም ደግሞ እንካ ከዚህ ውሃ ትንሽ ተጎነጭ ብለውም ማናውን አይቀይረውም እያልኩት መልእክቱ አንድ ነው። የ word ኦቹ ሊቀያየሩ ይችላሉ፣ ግን ማናውን ዋናው መልእክቱን ግን አያዛባውም። አገኘሽኝ?
አዎ ኢንሻአላህ እኔም በቃ አጠናለሁ፣ አውዲዮችም አደምጣለሁ። እንደዚህ አይነት ነገር የተሰሩ አሉ ቪዲዮዎች ምናምን search አድርጌ ነበር ግን አላገኘሁም።
አሉ ቪዲዮዎች አሉ፣ በዚህ ጉዳይ የተሰሩ ቪዲዮዎች አሉ። ግን ካነሱብሽ እንዳውም እንዳልኩሽ ቁርአን አንድ ነው። ምንም የትም ቦታ ብትሄጂ እኔ አሁን ከዚህ ካለሁበት ተነስቼ ቻይና ብሄድ የሚሰገደው አንድ ነው። ምንም ለውጥ የለውም። የ accent ደረጃ ነው እና ሌላ ነገር የለውም። ስለዚህ ቁርአናችን አንድ ነው፣ ሌላ የለንም። አንድ ቁርአን ነው በመላው ዓለም ያለው 114 chapter ያለው እና የሑሩፍ ወይም የአቀራር style ነው ያላቸው። እንዳልኩሽ ማሊክ የውሚዲን መሊክ የውሚዲን ስንል ማናውን አይቀይረውም። በእንደዛ መንገድ የመጡ ናቸው። አመጣጣቸውም ከአላህ ነው እና እዛ ጋር ምንም የሚያሻማ ነገር የለም። ግን በውስጣቸው እንትን ያለባቸው ሰዎች ብዙ ነገር ሊሉ ይችላሉ። ዋናው ግን መልእክቱ ግን አንድ ነው። አያመጡም። እስቲ ያንን ሁለቱ ቂራቶችን የተለያየ word ኦች ቢሆኑ ማናቸውን ይቀይረዋል ወይ ብትያቸው አይቀይረውም። መልእክቱ አንድ ነው።
እሺ ጀዛከላህ። አመሰግናለሁ።
ተመልስልሽ።
እንትን እላለሁ ኢንሻአላህ በደንብ አዳምጣለሁ። አሁን በነገረኝ መሰረት ያው እንትን ትርጉም አይቀይር ከሆነ እሺ በደንብ እንትን እላለሁ ደግሞ።
ትርጉም ይቀይራል ብሎ ያስተማረሽ ማን ነው?
አለ እዚህ በውስጥ የሚያወራኝ ልጅ አለ፣ ሰፈሬ ልጅ ነው። ኢንሻአላህ ወይም እዚህ አመጣዋለሁ። ካልሆነ
እንዳንቺ ሃይማኖት ሙስሊም?
አይ አይደለም፣ ሙስሊም አይደለም፣ እሱ ክርስቲያን።
ክርስቲያን ስለ አንቺ ሃይማኖት እያስተማረሽ ነው።
እያወራን ስለሆነ አንዱ ነው። እያወራን ስለሆነ ነው።
ምንድን ነው የምታወሩት?
የሰፈሬ ልጅ ነው። አንዳንድ ነገሮች ስናወራ ስለ ሃይማኖት ምናምን እያነሳ ነው። አንዳንዴ ስለሚያናደኝ እኔም እናገረዋለሁ። በመሀል ይሄን ነገር ሲጭርብኝ አይ ሙስሊሞች እንዲህ ናቸው እንደዛ ብሎ ሲያወራ እኔም አይ አይደለም ብዬ እኔም በቻልኩት አቅም ስለ ሃይማኖቴ የቻልኩትን እነግረዋለሁ።
ማለት አንቺ አታውቂም። አሁን እውቀት የለሽም። ምንድን ነው የምትነግሪው አንቺ?
እኔ ያመንኩትን
ያ ምንድን ነው ያመንሽውን እኮ አይደለም እሱ ያ ምንድን ነው የአነባብ ስርዓት እየነገረሽ ነው። አንቺ ግን አታውቂውም። ምንድን ነው የምትነግሪው አንቺ?
ስላላህ እኔ ስለምከተለው ነገር።
ስለምትከተዩ እኮ እንኳን እሱን ያላቀሽም። አሁን ለምሳሌ አይቼ እንትን በማደርገው ነገር አውቅሻለሁ። ማንንም ሰው ያውቃል እኮ የአንቺ መናገር አይጠበቅብህም። አንቺ መናገር አይጠበቅብሽም። ግን አንድ ሰው ያው እኔ እነግረዋለሁ ብለሽ መጥተሽ ግን እሱ ከአንቺ በበለጠ እንትን እያደረገሽ ነው፣ እያስተማረሽ ነው።
ስለ አንቺ የምታሚው ትክክል አይደለም ጥሩ አይደለም ብሎ እኔ እንትን ሊለኝ ሲመጣ እኔ እኮ ማምነው አላህን ነው በዚህ መንገድ
አንድ ነገር ግን ልንገርሽ፣ እኔ ምክንያቱ እኔ ስለማላደርገው ከማንንም ሰውም ስለማልቀበል ማለት ነው። አንድ ሰው ውስጥ ለውስጥ መሰባበክ ትክክል አይደለም ብዬ ነው የማምነው። ማንንም ሰውም አላሳመነም። እኔ አሁን የኔ አመለካከት እንዲኖረው ሰው እንትን አላሳምንም፣ ቤት ዘግቼ ማለት ነው። ሰውም እንደዛ ብሎ እንዲሰብከኝ ፈቃደኛ አይደለሁም። በውስጥ ማለት ነው። ሰው እየሰማ ካልነገረኝ ውስጥ ለውስጥ እየተርመጠመጠ ሰው ሃይማኖት የሚሰብክ ሰው ሌላ ነገር ካላቸው ሌላ ነገራቸውን ማራመድ እንትናቸውን ነው፣ አይመለከተኝም። ገባሽ? እንትኑ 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 ማለት ሌላ ነገር ካለ ያ አሁን ሃይማኖት ግን የሰፈር ልጅ ነውና በቃ በውስጥ እናወራለን ምናምን ነገር፣ ከዛ በቃ እንደዚህ ብሎ አስተማረኝና ከዛ አየዋለሁ። ታዲያ ምንድን ነው አንቺ እኮ አሁን እኮ እያስተማረሽ ያለው የአንቺ ሃይማኖት ተከታይ ያልሆነ ሰው ነው። የሚያስተምርሽ ደግሞ በር ዘግታችሁ ነው። በምንድን ነው የምትግባቡት? በየትኛውም ሃይማኖት ነው የምለው። በነገራችን ላይ ሙስሊም ሴት አሁን ለምሳሌ ይሄ ወንድ እንትን ማድረግ ይፈልጋል ብለው ሲመጡ ሳቄ ይመጣል። ሸሃዳ መያዝ ይፈልጋል ምናምን ብለው ሲመጡ ማለት ነው። አንዳንዶች ለምንድን ነው በውስጥ የምታወሩት ስለ ሃይማኖት? እኔ በጣም ይገርመኛል። በቃ ይሄ ትውልዱ እከክ ነው፣ ምንም አይገባም። አንቺን እያልኩ አይደለም፣ ግን ሃይማኖት ሲባል የሚያውቁ ሰዎች አሉ አይደል? እነሱ ገብተሽ አትጠይቂም? እዚህ ጋር ሰዎች አሉ፣ እነዚህ መጥተሽ አትጠይቂም? እኔ ሃይማኖት አላወራም። በቃ እኔ ሃይማኖትን የምማረው ሃይማኖት ከሚያውቁ ሰዎችን ነው። አሁን አንድ ሰው ይመጣና ምንም የማያውቅ ሰው አንቺን ማሳሳት እየፈለገ አይ በቃ እሱንም ሂጄ አረጋግጣለሁ። የአንቺ ድፍረት ደግሞ በጣም ይለያል። ሂጄ አረጋግጣለሁ የቱ ጋር ስትባይ አንድ እውቀት የሌለው ሰው ጋር ከባድ ነው። ራሳችሁን ሁኑ። በውስጥ የምታወሩት የግላችሁን ጉዳያችሁን አውሩ። እኔ አይመለከተኝም። ሃይማኖት ግን በውስጥ አትሰባበኩ። ትክክል አይደለም። የትኛውም ሃይማኖት ብትሆኑ ማለት በውስጥ አታውሩ። በተለይ ሴቶች ችግር አለባቸው። ሲያሳክካቸው ምናምን እያከኩ ምናምን አይፈቀድም እኮ ራሱ። በቃ ሃይማኖት መወራት ያለበት እንደውም ጽድት ጥርት ብሎ ነው ሰው ማውራት ያለበት ሃይማኖት። እኔ ሊሆነ ነገር ማወራው ሰው ካለ ወጣ ብዬ እሱን እንትን አድርጌ ሃይማኖትን አላስቀጠልም፣ አላደርገውም። እኔ ምንም እንትን አይሰማኝም፣ ሰው ነኝ እኔ። እንዴት እንደሚመጣላቸው አላውቅም። ለማንኛውም ይመችሽ ይመችሽ። ግን ማወቅ ከፈለግሽ የሚያውቁ ሰዎች አሉ፣ በስነ ስርዓት እውቀት ያላቸው ሰዎች አሉ፣ መጽሐፍ ቅዱስን የሚያውቁ ሰዎች አሉ። ማወቅ ከፈለግሽ አንቺ ማለት ነው። እዚህ ጋር ከሆነ ደግሞ እዚህ ጋር ሰው እየሰማ ሰው እያየ መማር ከፈለግሽም ከነሱ እነሱ ሰው ባለበት እንጂ ውስጥ ለውስጥ እየተርመጠመጣችሁ እኔ ብሆን ጥያቄያችሁን አላስተናግድም ነበር በእውነት። እኔና እንደዚህ አይነት ሰዎች አንድ ቦታ ላይ ብንገናኝ በእምነት እንዴት እንደምግባባን አላውቅም። እዛ ጨርሸሽው ጥፊ ነው የምላት። እኔ አልሰማም እንደዚህ አይነት ነገር። ነውር ነው፣ ነውር ነው። የሰውን እንትን አትንኩ። ሙስሊምም ክርስቲያንም በተለይ ሴቶች ማለት የሰው ልብ መስበር የለባቸውም። ብልግና ነው ራሱ። አመሰግናለሁ። ለማንኛውም ወይን
እሺ፣ ስለ ምክርህ በጣም አመሰግናለሁ። ያው እኛ አካባቢ ስለሆነ በጎረቤት እሺ፣ ያው እኔም ከእነሱ ውስጥ ነኝ፣ ከነዛ ውስጥ ነኝ።
አንቺን አልመከርኩሽም። የኔ ሀሳብ የት አባቱ እኔ ጓደኞቼ አሉ አያወሩም፣ አያወሩም። ጓደኞቼ አሉ አያወሩም። በእኔ እምነት እንትን አያደርጉም።
አካባቢ ላይ አዎ፣ አካባቢ ላይ በዚህ ነገር ትንሽ የመጣ እንትን ብለው ነበረ፣ ጭቅጭቅ ላይ ምናምን እንደዚህ ስለነበረ አንዳንድ ጭቅጭቆች ስለነበረ በዛም በምን የመጣ ነው ምናምን ብለን ስናወራ እሱ በውስጥ ገብቶ እንደዚህ እንደዚህ ብሎ ስለነገረኝ ነው። ወይም አመጣዋለሁ እዚህ ኢንሻአላህ።
ቼ አይመጣ ወንድ ነው እዚህ ጋር አይመጣልሽም። አንቺ ደግሞ አመጣዋለሁ ምናምን ትላለች። ወንድ ነው። ለምንድን ነው በውስጥ የምትቀበሉ? የሆነ ቦታ ላይ ስትገግሙ፣ ስትጀዝቡ፣ ስትደድቡ ያያሉ አንዳንድ ሰዎች ልክ እንደ አይጥ እየተርመጠመጡ ውስጥ ለውስጥ ይገባሉ። ከዛ ምናምን ነገር በጅንጀና mood፣ በድምጽ ማሳመር፣ በምናምን በፍቅር ጨዋታ ምናምን ይከትባታል። ከዛ በኋላ ሀሳቧን ትቀይራለች። የሆነ ሰዓት ደግሞ ስሜቷ ይረበሻል። እንደገና ሃይማኖት ትቀይራለች። እንደገና ትመለሳለች። የተጨማለቀ ህይወት ታሳልፋለች። በጣም የሚደብር life ማለት ነው። በእንደዚህ አይነት ተንከሲስ ሰዎች ምክንያት ማለት ነው። ህይወታችሁን በስነ ስርዓት የህይወታችሁ ሹፌር መሆን ያለባችሁ ራሳችሁ ናችሁ መሆን ያለባችሁ። በቃ እኔ በጣም ይገርመኛል። ራሳችሁን ሁኑ፣ ቆፍጠን በሉ፣ ደንደን በሉ።
እውቀት የሚገኘው እውቀት ካላቸው ሰዎች ነው። እውነት የሚገኘው ከነገሩ ባለቤት የሆኑ ሰዎች ናቸው። ስለዚህ ዝም ብሎ በቃ እንትን ችግር ካለባቸው የወንድ ችግር በሌላ ጉዳይ እንትን አድርጉት እንጂ ሃይማኖት ጋር አታያይዙት። በእውነት አታያይዙት። ሀብተ ማርያም።
አንዴ ባብዬ አለሽ ሰማሽ ወይነት?
እሺ። አንዴ ሀብተ
አዎ አለ።
ጥያቄ ካለሽ፣ ማወቅ ያለብሽ ነገር ካለ follow አርጊኝና inbox አርጊኝ። ልጁ የሚጠይቅሽና ግር የሚልሽ ነገር ካለ፣ ቁርአን ይቀራል ልጁ፣ ያነባል፣ አረብኛ ያነባል?
ቁርአን ባይሆን በእንግሊዘኛ ነው የሚያምነው።
እንጂ እንጂ አረብኛ አንብቦ አይደለም።
በአማርኛ ተተረጎመ ነው። አዎ።
እሺ በቃ አንቺ ጥያቄዎች አሉ የምትያቸው፣ ያነሳብሽ ወይ የሚጠይቅሽ ጥያቄ አንቺ መመለስ ያልቻልሽው ነገር ካለ inbox አርጊኝና ኢንሻአላህ እናወራለን። እሺ።
እሺ፣ ጀዛከላ።
እሺ በቃ ቦታ ላለመያዝ ምክር already ባቢ ጨርሶታል።
ይለያል ይለያል ያንቺንስ ይለያል የሚል ዘፈን አውቃለሁ እኔ በልጅነቴ። ሀብተ ማርያም። ድህነቴ፣ መከራዬ፣ ሀብቴ። እንዴ ምን ዋጠው? እንዴ አሁን አልነበርክም? እሺ ህይወት። ህይወት አለሽ? ይሰማል ግን?
ትሰማለህ ሀብቴ፣ ባቢ ትሰማለህ። ሀብትሽ የተሰጠው ጥያቄ ረስቶት ሊጠይቅ ሄዶ ነው።
ሰላም ሰላም፣ እንዴት ናችሁ?
ሰላም ሰላም።
ይሰማል?
ሀብቴ።
ይቅርታ የማይመች ድምፅ ስላልነበር ነው።
አዎ። ችግር የለውም።
እሺ፣ እንዴት ናችሁ? ሰላም ነው?
አለን አለን።
አባ ይቅርታ ግን ማለት እኔ ጥያቄ ማለት እውቀት ኑሮኝ አይደለም በሃይማኖት ዙሪያ። ሲቀጥል ደግሞ ሁለቱም ላይ detail የሆነ ነገር sorry የሆነ ድምፅ ስለሚገባ ነው mute።
እሺ ቀጥል። ድምፅ እንትን ከሆነ።
እሺ ይቅርታ አባቴ።
ችግር የለውም።
ምን መሰለህ ብራ አንድ የማምንበት ነገር አለ። እኔ ማለት ምንም ነገር ከምንም በላይ ፍቅር ይቀድማል ብዬ አምናለሁኝ። እኔ ለሰብክ ምናምን አይደለም፣ ይሄ ስብከትም ፖለቲካም አይደለም። እዚህ ቤት እገባለሁ፣ እንደዚህ አደምጣቸዋለሁ። ምሳሌ አሁን የተለጠፈችው ነገር ድርሳነ ሰዶም ዘኦራይል ምሳሌ ለአንድ አማኝ ያባርራል። ይሄ በጭፍኑ ለሚያምን ሰው ይሄ ጥላቻ ያድርበት፣ እናንተ ቤት አይገባም። ስላንተ እምነት መማር አይፈልግም፣ ማወቅ አይፈልግም። ማለት በተቃራኒው ጥላቻ ያድርበታል። ይሄ እሱ ያምነውን የነበረው ወይ ልቡ ላይ ያለውን በህፃነቱ የተሸከመውን የኔ ነው ያለውን ነገር በተጣመመ አማርኛ ካወራህበት ወይም ደግሞ የሆነ ነገር ስም ከሰጠህበት እንደ እኔ እምነት ያ ሰው ጥላቻ ነው የሚያድርበት እንጂ ከአንተ መማር ፈቃደኛ አይሆንም ብዬ አምናለሁ። እና የቤቱ ዓላማ ክርስቲያን ማለት የጠፉ ነፍሶችን ማዳን ነው። ማለት ወደ እምነቱ አመተህ ምሳሌ አንተ እምነት ትክክል ነው፣ እኔም በእኔ እምነት ትክክል ነው ብዬ ነው የሚይዘው። ማንም ሰው በሚያምንበት የእምነት የሃይማኖት እንትን ውስጥ ትክክል ነው ብሎ ነው የሚያምነው። የሚያስተምረውም ሰው ትክክል ነው፣ ትክክል ከዚህ ውጭ የተሻለ እምነት የለም ብሎ ነው የሚያስተምረኝ የሚያስተምርህ ማለት ነው። እኔ ወደ አንተ ከመምጣት ወይም አንተ ወደ እኔ መምጣት ካለብን መጀመሪያ አንድ የሚያደርገን ሰውነት ነው። መዳኔን ከፈለግከው መጀመሪያ ምንድን የምታደርገው be respectful for my religious፣ በቃ ለእኔ እምነት ክብር ሰጥተኸው ግን ስህተቱን መንገዱን ማሳየት ቢሆን የተሻለ ውጤታማ ልንሆን እንችላለን ብዬ አምናለሁ። የዛኛውን እምነት ሳንነካው መወቃቀሱ፣ መጠቋቆሙ፣ ጣት መቀሳሰሩ ቀርቶ እንደ ሰው ማለት የኔ መዳን ወይም የሌሎች የጠፉ ሰዎች መዳን የሚያሳስበን ከሆነ እኔ በፍቅር ብንሰብክ ደስ ይለኛል ብዬ አምናለሁ።
ምሳሌ ይሄ አላስፈላጊ ስሞች ምንድን ነው የሚባለው በቃላቱ የፌዝ ጥቅሶች ምናምን ብንለጣጥፋቸው by default የሆነን ሰው ማንነት እንጂ የሚያሳየኝ የኔን እምነት ውድቀት አይደለም ወይ ያንተን እምነት ውድቀት አይደለም። ስለ እስልምና የሆነ በቃ ድክመቷን መርጬ ጽፌ ያችን ባራግብ የኔ ስብዕና አይደለም ነው የሚያሳየው እንጂ የእስልምና ውድቀት አይደለም። በቃ በክርስትናውም እንደዛው የሆነ የሰው ምን ገብቶት ነው ወይስ ስህተቱ ምን ላይ ነው ብለን መንገድ ብናሳይ by default የተሻለ ነገር ይመስለኛል፣ በፍቅር ብንሰባበክ። ምክንያቱም የሚቀድመው አንተና እኔን አንድ ያደረገ ፈጣሪ ያለ የፈጠረን አንድ የሚያደርገን ደግሞ ሰውነታችን ነው። አንተና እኔ ሰው የሚያደርገን በቃ አንድነታችን ሰው መሆናችን አንድ ያደርገናል። በሰውነት ፍቅር ብንተያይ out of the domain ሆነን የኔን ሀሳብ ብንሰማ ያንተንም ሀሳብ ከሃይማኖት አጥር ውጭ ሆነን ብንሰማውና ከዛ የትኛው ነው ትክክል የሚለውን አብረን ብንመረምር እኔ በፍቅር ብትሰብኩ ቤታችሁ ላይ በፍቅር ብትጫወቱ ደስ ይለኛል ለማለት ፈልጌ ነው። እምነቱ እውቀቱ የለኝም። ጥያቄም እኔ በእምነቱ ዙሪያ መማር እንጂ መጠየቅ አልፈልግም። መማር እፈልጋለሁ ግን በፍቅር በሚያስተምሩ ሰዎች ውስጥ እንጂ እኔ የሆነ ነገሮች attack ያለበት ቦታ ላይ ከኔ ውስጥ ያለው unconsciously የተሸከምኩት እውቀት አለ። ያ እውቀት ደግሞ ቶሎ አይለቀኝም። ቢያንስ በፍቅር ለሚሰብከኝ ሰው ግን ቦታ ልሰጠው እችላለሁ።
Okay ጨረስክ? ምን ዋጠው ደግሞ በመሀል ለማን ነው መልስ የምትሰጠው? መልስ ወጣው። እሺ ህይወት አለሽ?
ሰላም አለይኩም አለሁኝ።
ቀጥይ።
ምን ልትቀጥል?
ለምን ገባሽ?
አይ አንድ አንድ ትምህርቶችን ለመውሰድ ነው እንጂ ሌላ የለኝም።
በጣሳ ነው የምትወስጂው?
አይ እንግዲህ ሰው በጣሳ ይወስዳል። አይ በጣሳ እንዴት ይወስዳል?
እና እንዴት ነው ለመውሰድ ነው ስትይ guest ሳይገባ አይወሰድም እንዴ ታዲያ?
እሺ ቦታ ከሌለ ለቃለ ችግር የለውም። ይቅርታ
አላልኩም። ነገር ሳይኖር የምታወሪው ነገር ሳይኖር መግባት የለብሽም እንጂ።
አይ guest ስልክ አስገቡኝ። ያው አልሰማሁም ከበፊት ያለውን።
እሺ ይመችሽ። እሺ ሀብቴ አለ?
አዎ መጣሁ አባ። ኔትወርክ መሰለኝ ያወጣኝ።
Thank you። በመጀመሪያ እኔ 665 ነኝ። አሁን ዘለህ ምንድን ነው አንተ እኔ ስለማውቀው ነገር ነው በምክንያት ነው እንደዛ ብዬ ያደረግኩት። ድርሳነ ሰዶም ዘኡራኤል ያልኩበት ምክንያት የራሱ የሆነ ምክንያት አለኝ። በምክንያት ነው አውቄ አይቼ ነገሩን ስለምቃወመው መስተካከልም ስላለበት መሰረታዊ ችግር ነው ብዬ ወይም የሆነ የጥፋት ምዕራፍና ቦታ ላይ ያደርሳል ብዬ ስለማስበውን ስለምቃወመው ነው እንደዛ ብዬ ሰይሜ እንትን እየተቃወምኩ ያለሁት ማለት ነው። አንተ ግን ዘለህ እኔን እንኳን ማነህ ብለህ ሳትጠይቀኝ ነገሩን ከእስልምና ጋር እያይዘህ ዝም ብለህ የፈለግከውን ስታወራ ነበር። ይሄ ከባድ ነገር ነው። በመጀመሪያ ማወቅ አለብህ። ገብቷል? አሁን ስለ ክርስትና እንደዚህ ብሎ የሚያወራ ሰው ወይ ስለ ክርስትና ውስጥ ያሉ አላስፈላጊ የሆኑ ሀሳቦችን የሚቃወም ሰው ሙስሊም ብቻ ነው ብለህ የምታስብ ከሆነ ተሳስተሃል። ክርስቲያን ራሱም ይቃወማል። ብዙ አይነት ክርስትና እንዳለም ማጥናትና ማወቅም ይኖርብሃል፣ ይጠበቅብሃል አንተ ማለት ነው። አሁን ሌላውን እንተወውና አንተ ምንድን ነው የምታደርገው? እኔ አንተ ትቃወማለህ አሁን ሀብቴ ሀብቴ አለ
አቤት አባቴ።
ትቃወማለህ?
ምን ነበር?
አሁን
ምኑን ነው የምቃወመው? አሉ አሉ አባቴ።
Okay፣ አሁን እስልምና የሚሳደቡ ክርስቲያኖች ብታገኝ ትቃወማለህ?
በደንብ ነው የምቃወመው፣ 100%።
ተቃውመህ ታውቃለህ?
አሉም ደግሞ ምንም የሉም አለ ያ የሰውየው personality ነው። አሉ እኮ በደንብ አሉ።
እኮ ተቃውመህ ታውቃለህ ወይ? የልጅ ድምፅ እንትን ይላል ይዘጋብናል። እና አስቤ ያለው ማን ነው? ሰሎሞን ነው ከታች 665 ከሆንክ ሙሐመድ ሐሰተኛ ነብይ ነው በል አላለኝም? ነብዩ ሙሐመድ ሐሰተኛ ነብይ ከተባለው ትክክለኛ ነብይ ማን ሊሆን ነው?
የአምላክህ ማንነት የምትለካው በነቢዩ መሐመድ ስነ ምግባር አይደለ እንዴ? ሐሰተኛ ነቢይ ነው በል ይላል። ሀሳብ ሲጠፋብህ ነው እሱን የምታመጣው። እኔ የምፈራው አቅጣጫችሁን እንትን አድርጋችሁ ነቢዩ መሐመድ እንዳታመልኩ ነው እኔ የምፈራው። ለነገሩ እያመለካችሁ እኮ ነው፣ እያመለክ ነው። ሳታውቁት ነቢዩ መሐመድ እኮ ነው የምታመልኩት። እንዴ በሃይማኖታዊ መጽሐፍት ውስጥ እኮ የነቢዩ መሐመድ ስም እኮ አለ። በእናንተ አይምሮማ ተው፣ ስተኛም ስትነሳም ነው በቃ በነቢዩ መሐመድ ስም ነው የምትበረግገው፣ እያመለክ ነው። ለኢየሱስ ክርስቶስ ካላችሁ ፍቅር በላይ እኮ ለነቢዩ መሐመድ ያላችሁ ጥላቻ ይበዛል እኮ። እርኩስ ናችሁ እኮ እናንተ። እኔ ለማያውቃችሁ የኢየሱስ ክርስቶስ ፍቅር የምጸናው ብላችሁ የምታምኑት እኮ ነቢዩ መሐመድን በመጥላት ብላችሁ እኮ ነው የምታስቡት እናንተ። ይሄ እርኩስነት እኮ ነው።
ይቅርታ እሺ፣ ድምፅ ስለነበረ ነው።
ተመለስክ?
አዎ፣
እሺ እኔ ድርሳነ ሰዶም
ድምፅ ስለሚረብሽ ነው ልጆች ስላለው ይቅርታ።
ችግር የለውም፣ ችግር የለውም። ባለትዳር ነህ ወይስ እህት ወንድም ምንድን ነው?
Okay።
ምን ሚስትህ ናት?
ወንድሞች ናቸው።
አዎ ወንድም። አይ ችግር የለውም፣ ችግር የለውም። እንደ እንትን እንለዋለን።
ገባኝ እንዴ?
አይ ሚስትህ ብትሆን እንትን እናደርጋት ነበረ፣ ቆንጠጥ እናደርጋት ነበረ። ስማ
እሺ።
ማዘር ናቸው የሚያወሩት። አይ ትፈነከታለህ። ከባድ ነው። አይ ከባድ ነው፣ ከባድ ነው። በቃ ተው ተው። እኔ ላስረዳህ ብዬ ነበረ ስለ ድርሳነ ሰዶም። ከባድ ነው፣ አይመችህም መሰለኝ።
ከእኔ ጋር አይደለም የሚያወሩት by the way።
ገባኝ። አዎ፣ ግን የቤተሰብ ድምፅ ደግሞ እንዲገባ አልፈልገውም በመሀል አይደል?
በቃ okay። የሚረብሻቸው ከሆነ ሌላ ሰዓት እናወራለን። አይ nice በቃ።
አዎ፣ በአጭሩ ግን አሁን ሰዶም ምን ማለት ነው?
ይመቻችሁ።
አይ በቃ እሺ፣ እሺ።
እስኪ ቃላቱን አላውቀውም እ? ሌላ ሰዓት።
በቃ ሌላ ጊዜ እናወራለን።
ይመችህ።
አትጥፋ።
ሰላም አለሽ። መልካም ቀን።
እሺ፣ እሺ፣
መልካም ቀን። መልካም ቀን። እሺ።
እሺ። ሀብቴ እንዳያችሁት መልካም ሰው ነው እና እንደዚህ አይነት በትህትና በፍቅር የሚያወሩ ሰዎች ካሉ እኔ ማውራት አለብኝና ለለውጥም ቅርብ የሆኑ ሰዎች እንደዚህ አይነት ማንነት ያላቸው ሰዎች ናቸውና እኔ ተመችቶኛል በእውነት። ሀብቴ ተአምረ ማርያም ና እስኪ ተአምረ ማርያም ና ግባ ተአምረ ማርያም። አሁን ዝም ብለን እናወራለን፣ በፍቅር በትህትና እናወራለን። እና ወንድ ነህ ብትገባ ራሱ።
አሁን ጓደኞቹ ጋር ይደውልና ማለት ነው፣ ብታዩ ዛሬ እኮ ባቢ ጋር ገብቼ ሰድቤው ሰድቤው አልወጣሁም መሰለህ ምናምን ነገር። የት አባት በቃ ያላልኩት ነገር የለም ብታዩ ይገርማችሁ ነበር ነው የሚለው። መሳደብ ጀግንነት ነውና።
ማን ነበረ በቂጡ ሳቀ ያለው አለፈው? የንጉስ ልጅ።
አቤት።
ሰላም ብያለሁ።
ደህና ይመስገን።
እንዴት ነህ?
ደህና ነኝ።
ምክር ነው ሀሳብ ደስ ሀሳብ አለህ? ምን ልትለን ነው?
አይ እዛ ላይ መግቢያው ላይ ሞጣን ምናምን አስደስቶ ነው የለጠፍከው የኦርቶዶክሶች መሰደብ።
የትኛው?
አይ ቪዲዮ ምናምን፣ አይ ቪዲዮ አይቼ ነው የገባሁትና ኦርቶዶክሶችን ሳደበ ነበርና አስደስቶ ነው ሞጣ።
ማንን? ሰው ራሱን ቢሰድብ አንተ ምን ቤት ነህ መሳደብ የለብህም ብለህ የምትለው?
አይ no፣ አንተ ሙስሊም ስለሆንክ ደስ ብሎ ነው ወይ በመሰደባችን እኛ?
እነኛ አልኩ።
ለጠፍሽው እኮ ደስ ብሎ ትፋባቸው ብለህ ከስል የሆነ text ጽፋል።
እኮ እኔ ሙስሊም ነኝ አልኩ።
እንዴ እስልምና ላይ እንደምትሰራ እናውቃለን። ያው toxic የሆኑ ንግግሮችን እየተናገርክ ስለ እንደምትል እናውቃለን። ግን
ታውቀኛለህ?
በአካል አላውቅህም፣ ግን የምትሰራቸውን ስራዎች እናውቃለን።
ምንድን ነው የምሰራው ስራ?
ሙስሊሞችን ሰብስበህ ለምሳሌ
እኔ ምን እሰራለሁ? እም? ቅዜ ቅዜ አለ ቅዜ ነው። አይ ኧረ ተው በተክልዬ ቅዘና ወረድክ። እሺ ይሻላል። እኔ እኮ ሰው እኮ እኔ ችግር አለበት እኮ ሰው። እስልምና ላይ ትሰራለህ አላለም። ገና እያንዳንድ ሻሃዳ አስይዝሃለሁ እኔ ከፈለክ። ነጁቲ
ወይ።
ለምን ተረጋግተሽ አታወሪም አንቺ?
ተረጋግቼ እኮ ለማውራት እየሞከርኩኝ ነው።
ተኝተሽ ከተነሳሽ በኋላ ውሃ ጠጥተሽ ነው። ለምን አታወሪም አንቺ? ቀዝቀዝ ብለሽ ምንድን ነው የምታደርጊው?
እኮ ውሃ ጠጣሁኝ፣ ግን ደግሞ አንዳንድ ውሃም ጠጥተህ
Mute አድርጊ አንዴ፣ አሁን ከእሱ ጋር ላውራ።
እሺ።
Thank you። ቀጥል ቅዜ።
እና ምን ልልህ ፈልጌ መሰለህ፣ እንደዚህ ያለ የለ ሙስሊሞቹን ሰብስበህ ያው treat ስታደርጋቸው ነው የምናየው፣ አለ አይደለ? ስትንከባከባቸው ምናምን ሙስሊም ካልሆንክ ማለት ነው።
ምንድን ነው በምንድን ነው የምንከባከባቸው እኔ?
ለምሳሌ የሆነ ሙስሊም የሚናገር የሚነቅፍ ነገር መስማት አትፈልግም በአንተ እንትን ውስጥ።
ለምሳሌ ምን መስማት አልፈልግም እኔ?
ለምሳሌ አሁን ድርሳነ ሰዶም ዘኡራኤል የሚባል ነገር በቤት በኢትዮጵያ ኦርቶዶክስ ቤተክርስቲያን የለም።
ሰዶም የለም። እሺ ሰዶም የለም። እሱ
No way፣ ስማ፣ ድርሳነ ሰዶም
እየነገርኩህ እኮ ነው። አለ የለም? እሺ ሰዶም የለም።
ድርሳነ ሰዶም ዘኡራኤል የሚል የለም እንዴ?
ሰዶም አለ ወይ?
ይህ ሰውዬ ቆይ እኔ ልፍሳበት አልፍሳበት?
ማራትም ትችያለሽ።
ልፍሳበት።
ይኸውልሽ አንቺ የምትናገሪውን ነገር ማለት ነው
ቆይ አንዴ ቆይ አንዴ ቆይ አንዴ ነጁቲ ቆይ
በጣም ጥሩ።
የሚያስጥል ነገር ልናገር እችላለሁ፣ ችግር የለውም እኮ።
ቆይ አይ እሺ አንተ እኔን አዋራኝ።
ቆይ እሺ ሂጅበት ሂጅበት እንደው ሂጅበት ሂጅበት። አዎ አውራ አውራ፣ እሷ ጋር ከሴት ጋር ነው ማውራት ያለብህ ራሱ አውራ።
የንጉስ እኔን አዋራኝ።
ይኸውልሽ ስሚ፣ አሁን አንቺ የምትናገሪያቸውን ነገሮች እኔ ጋር በሺህ አባዛልሻለሁ።
ትክክል።
አይ ችግር የለውም።
በሺህ ነው የማባዛልሽ።
በአንድ ልጠይቅህ የነበር
ተረጋጊ እሺ እናቴ። ስድብ ይሄ ምናምን አይጠቅምሽም። ስድብ ከዳቢሎስ ነው።
ኧረ ወላሂ አልሰደብኩም። ማርያምን እኔ አልሰደብኩም።
አየህ ወላሂ የምትሰበስባቸውን አይተሃል።
ማርያምን እመቤቴን እኔ አልሰደብኩም። ሂድበት ሂድበት የኔ አባት።
ለማንኛውም ትንሽ ተረጋግቼ
አሁን ቀጥል። በቃ mute አድርጊ፣ mute አድርጊ፣ ኮይኗ mute አድርጊ። ፈሳሽበት እኮ በቃ ይበቃዋል፣ ይበቃዋል። አስረገዝሽው በቃ አሁን ይወልዳል። ከ9 ወር በኋላ መንታ ይወልዳል። ያንቺ ቀጥል አሁን።
ወይኔ በላቸው። እሺ ለማንኛውም
ቀጥል፣ አትናደድ። ምን ሆነ ነው? ለምንድን ነው የምትቃጠለው? ተው እንጂ ተው እንጂ በተክልዬ ቅዘን፣ በተክልዬ ቅዘን ተው እንጂ።
ኧረ እኔ ምን እቃጠላለሁ? እስክሪብቶ ኖሮ ምን ላደርጋት እንደምችል ስለማውቅ ችግር የለውም።
ቀጥል። አሁን በድርሳነ ኡራኤል ሰዶም አለ የለም?
ቆይ
ቆይ ተረጋጊ አንቺ። ቆይ አንዴ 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 ቀጥል።
ቆይ ቆይ ቆይ
ይኸውልህ አባቴ ከላይ የጻፍከው
መጽሐፍ ቅዱስ ልጠይቅህ በመጽሐፍ ቅዱስ
ችግር አለባት እንዴ? ቀጥል።
ድርሳነ ሰዶም ዘኡራኤል የሚል የለም።
ሶዶም የሶዶም ስራ አለ የለም እያልኩህ ነው።
እኔ ጌታ ሆይ የጻፍከው ከላይም እንደዛ የሚል የለም። ስለ ሰዶም ተጽፏል።
እኔ ነኝ የሰየምኩት። እኔ እግዚአብሔር እኮ ነኝ። እንደፈለኩ መቀያየር ፈልጋ እችላለሁ፣ መብቴ ነው።
አንተስ አላህ ነህ?
ስሙን ስያሜውን አላህ ምንድን ነው?
አላህ እኮ አይ አላህ ነህ አንተ እግዚአብሔር ነኝ ብለሃል አይደል? አንተ አላህ ነህ?
ምንድን ነው? ምን አገናኙ ታዲያ እግዚአብሔርና አላህ?
አያ ሙስሊም ዝም ብለህ እንደ ተዛዛ አትርገጥ።
እ? እኮ ምን አገናኙ እንዴ? አላህ የሚለው ሙስሊም ብቻ እንደሆነ ነው እንደምታውቀው አንተ።
እንዴ?
ሲጀመር አላህ የሚል የ person ስም መሆኑን ከመሐመድ በፊት ማንም አያውቀውም። እሱ የመሐመድና የአረብ ጋዜጣ ነው። ችግር የለውም።
በ Aramaic ምንድን ነው የሚባለው?
እንስማማለን።
አምላክ ምን ይባላል?
በ Aramaic ምንድን ነው? Aramaic የማን ቋንቋ ነው? ንገረኝ።
የማንንም ይሁን ምን ይባላል?
የማን ቋንቋ? ማን የትኛው ብሔር ነው የሚናገረው?
የማንንም ይሁን እኮ የአምላክ ስም ማን ይባላል? ማን ይባላል እያልኩ ነው። እኔ የምጠይቅህ የማንንም ይሁን ለምን የዝንጀሮ አይሆንም?
Aramaic የማን ቋንቋ ነው?
የአምላክ ስም ግን ማን ይባላል? እስኪ
Aramaic ማን ነው የሚናገረው? የምታውቅ ከሆነ Aramaic ን አታንሳት።
አንተ ይሄ አየኸው አይምሮአችሁ ጭቃ ነው የተሸከምከው።
የማታውቅ ከሆነ እኮ ዝም በላ።
ጭቃ ነው፣ ጭቃ ነው። አየህ አይምሮ ኢየሱስ ክርስቶስ እንኳን ኢየሱስ ክርስቶስ ራሱ ሲጸልይ አላህ እያለ ነበር ሲጸልይ የነበረው።
ከበሰበሰ ጭቃ
ይሄን አንተ አቅም አንተ ገብቶሃል?
ማስረጃ እኔም የለም በአንተ ስታንዳርድ መናገር እችላለሁ።
ምንድን ነው በእኔ ስታንዳርድ የምትናገረው? አታውቀውም እኮ። አላህ የሚለውን ቃል ከነብዩ መሐመድ በፊት አልነበረም ብለህ ካልክ በቃ አንተ ምንም አታውቅም። ምን ታውቃለህ?
አለኛ ማስረጃ እኔ
ምንም ማስረጃ የለም። አሁን ስለ ድርሳኑ አውራ። አቅምህ አይደለም።
አለኛ።
አይ አቅምህ አይደለም።
የማን ቋንቋ እንደሆነ
ስለ ድርሳኑ አውራ። ለምን የዝንጀሮ አይሆንም?
ታዲያ ዝም ብለህ ታወራለህ እንዴት አታውቅም?
እኔም ብጠይቅህን መልስ። ስለ ድርሳኑ አውራ። እሱ አቅምህ አይደለም፣ ያንተ እንትን አይደለም፣ አቅምህ አይደለም። አልደረስክበትም። እሱ እኔ እግዚአብሔር ነኝ፣ እግዚአብሔር
አንተ እኔም አላህ ነኝ፣ እኔም አላህ ነኝ። ታውቃለህ?
ልትሆን አትችልም። እሱ አምላክ ነው። ሰማይና ምድርን የፈጠረ አምላክ ነው። ሰማይና ምድርን የፈጠረ አምላክ ነው።
እሱም መሐመድ ነው የነገረህ። ተረቱን መሐመድ ነው የነገረህ።
አይ ና ና ና ውረድ፣ አንተ የቀዘና ውረድ። ገና ትቀውሳላችሁ። ኮረንቲ ነው የማስጨብጣችሁ እኮ። እኔ እግዚአብሔር ነኝ። ወደዳችሁም ጠላችሁም መጽሐፍ ቅዱስ ውስጥ ያለው እግዚአብሔር እኔ ነኝ። የለም ትጨሳለህ ገና ጌታ አባቱ። እንዴ እግዚአብሔር ጋር ይመላለሳሉ እንዴ? እኔ ድርሳነ ሰዶም ዘኡራኤል እየጻፍኩላቸው እነሱ እኔ ጋር ይመላለሳሉ። ነውር ነው እንጂ እንድታፈነድድ እኮ ነው እኔ የምጽፈው። አንቺ ምንድን ነው ችግርሽ?
አንተ እኔ አሁን አፈነድድኳ እንዴ?
እ?
አፈነድድኳ እንዴ? አትስዱኝም እንዴ?
ይህ ምን አባሽ! አንቺ ደግሞ ነይ ውረጅ። አንቺ ጋለሞታ ውረጅና ሽን ቆሻሻ ታባቷች የቀይ መብራት መጫወቻ።
ዋ ስራ
ሁለተኛ እንዳትመጪ፣ እንደው block ነው የማደርግሽ። ማንም ስልጣን ያለው ሰው block ያደርጋት። አትጠቅምም። እቺ ጋለሞታ ነች። ወራዳ። ይቅርታ guys፣ ትንሽ እንትን አደረግን አይደል? ኑሬ።
ወይ ባቢ።
እንዴት ነህ?
አለሁልህ።
ሰላም ነው?
ሁሉም አማን። ብዙ ነገር እየሰማሁ ነው።
Aramaic የማን ቋንቋ ነው አለ። እኔ እኮ ሰው
የማን ቋንቋ ነው አለ? አዲስ አበባ ውስጥ የሚታወቅ እግዚአብሔር ብቻ የሚል ቃል ተሸክሞ እየዞረ ወደ ናዝሬት ወደ ዱከም ቢወርድ የማይታወቅ ቋንቋ ይዞ እየዞረልህ የማን ቋንቋ ነው ይላል።
ያስቁኛል እኮ እኔ control። እሺ። አንዱ ፍቅር አዲስ ሰላም ለኪ ነው ምናምን ብላ ዘፍና መሰለኝ። ግዕዝ ነው ሰላም ለኪ፣ ሰላም ለከ፣ ሰላም ለኩም ይባላል አይደል? ግዕዝ ነው ሰላም ላንቺ ይሁን ማለት ነው። ሴት ልጅ አሁን ሰላም ላንቺ፣ ሰላም ለኪ ነው የሚባለው። እና ይሄ ለእናታችን ድንግል ማርያም ብቻ ነው የሚፈቀደው ምናምን ብለው በቃ እንትን መሬት እንትን አደረጉት ኦርቶዶክሳውያን። አዎ አሁን ምን አገናኘው? ልክ እንደዛው ነው። የማን ቃል ነው አረማይክ አለኝ ልጅ ደግሞ።
አዎ።
እኔ ገብቶኛል ከማን ጋር ማያያዝ እንደፈለገ።
እኔ እኮ ባቢ
እነዚህ ሰዎች
እኔ እኮ የሚገርመው ማለት ነው ዓለም
ወይ
እኔ እኮ
ብትዞር ማለት ነው። ለምሳሌ አሁን Middle East ማለት በጣም ትልቅ አገር ነው ማለት ትልቅ like እንትን በለው ኤዥያ ማለት በጣም ብዙ ነው እና እዛው አካባቢ ብትሄድ ወደ ሶሪያ፣ ወደ ጆርዳን፣ ወደ ሊብናን even ወደ ፍልስጤም ብትሄድ ራሱ ያሉ በፊትም ተጀምሮ የክርስቲያን ቤተክርስቲያናቸው ተብሎ የሚታወቁት ራሱ as a church establish የተደረጉት አላህ እያሉ ነው የሚጠሩት። አያውቁትም። ሲጀምር እግዚአብሔር የሚባለውን ቃል አይታወቅም። ማንም አያውቀውም። ማንም አያውቀውም። እንዴ እኔ እኮ የሚገርመኝ ነገር እንዴት እንደሚያስቡ እኮ አላውቅም። እኔ ለምሳሌ አሁን እኔ ባለሁበት ሙስሊም ነኝ።
ረመዷን ይመጣል። በጣም ከሚያጅበኝ ነገር ማለት ነው ዝም ብሎ በደመ ነፍስ የሚመራ ህዝብ ማለት ነው። ከኢትዮጵያ ነው የመጣሁት፣ የምኖረው አሜሪካ ነው። ረመዷን ሲመጣ የምጾመው ሰዓቴ ማነው እንትን ጾሜ የምፈታው በአገሩ ሰዓት ነው እንጂ እኛ ጋር ለምሳሌ ከቀኑ like 1 PM ላይ ኢትዮጵያ ማታ መግሪብ ነው ያዝናልና ሰዎች ያው ያፈጥራሉ ማለት ነው። ከኢትዮጵያ ስለመጣሁኝ አሜሪካ 1 PM ላይ ማፍጠር አለብኝ? የለብኝም። ምክንያቱም የምኖረው እዚህ ሀገር ነው። ጠዋት ጾሜን ይዛለሁኝ፣ ማታ መግሪብ ላይ ፀሐይ ስትጠልቅ ደግሞ ምግቤን እበላለሁኝ፣ ማፈጥራለሁኝ። ሰላት የምሰግደው ደግሞ በሀገሩ ስታንዳርድ ወይም በሀገሩ ሰዓት ነው እንጂ ከኢትዮጵያ ስለመጣሁኝ የኢትዮጵያ ሰዎችን ማታ ሲያፈጥሩ እንትን አይደለም። ለምንድን ነው አሁን እንደዚህ ያልኳችሁ? የሚገርማችሁ አሜሪካ እየኖሩ ማለት ነው ጾም የሚይዙት የኢትዮጵያ ሕዝብ ጾም ሲይዝ ነው። ጾም የሚፈቱት የኢትዮጵያ ሕዝብ ጾም ሲፈታ ነው። ምን አይነት አመለካከት ነው? የኢትዮጵያ ጾም አልተፈታም ይሉሃል። እና ኢትዮጵያ አሁን ለምሳሌ አሁን እኔ ጋር almost like 1 AM ነው፣ ማታ midnight ነው። ኢትዮጵያ ጾም ቀን ነው። Almost like ስንት ሰዓት ነው? ከጠዋቱ 2 ሰዓት ነው። የኢትዮጵያ ጾም የሚፈታ ከሆነ ፈተዋል። እዚህ ግን አልነጋም። እዚህ ያሉ ደግሞ ይፈታሉ። ለምን? የኢትዮጵያዎቹ ጾም ፈተዋልና። ጎደሎ ማለት ነው። እንዴት አድርገህ ነው? Like ምን አይነት አእምሮ ነው ያለ? የምትኖረው በዚህ ነው። Like መጾም ያለብህ በዚህ ሀገር ሰዓት ነው፣ በዚህ ሀገር ነው። የዚህ ሀገር ሰዎች ጾም ይፈታሉ። ኢትዮጵያ አልተፈታም ይጾምልሃል። የኢትዮጵያ ሲፈቱ እዚህ ገና ፀሐይ ገና አልጠለቀም። ቀኑ እኮ ገና 2 ወር ነው የሚጾመው አይደል? አይጨርሱትም። ለምን? ኢትዮጵያ ቀድሞ ስለነጋ ስለፈቱ ይፈታሉ። እንደዚህ አይነት mentality ያለ ሰው የማን ቋንቋ ነው የሚናገረው ይላል።
ያሲው ቀጥል።
አይ ከባድ ነው፣ ከባድ ነው ነገሩ፣ በጣም ከባድ ነው። ባቢሎን ሙስሊም አይደለም። ባቢሎን ሙስሊም አይደለም። በተደጋጋሚ ተናግረናል። ከባቢሎን ጋር ስታወሩ ራሱን ወክሎ ነው የሚያወራችሁ። የሆነ ወጣ ያለ ነገር ቢናገር እስልምናን ስለወከለ አይደለም፣ እስልምናን ይዞ አይደለም እያናገራችሁና እያወራችሁ ያሉ። ስለዚህ እስልምና ላይ አትድረሱ። እኔ ሙስሊም ነኝ፣ ኑሮ አዲስ ሙስሊም ነው። ሙስሊሞች ከእምነት ሌላ እምነት ተከታዮች ጋር ሲያወሩ ያው እስልምናን ሙስሊሞች ሆነን ስለምናወራችሁ እኛ ጋር የምትነጋገሩት ነገር እስካለ ጥሩ። ከባቢሎን ጋር ግን የምትነጋገሩ ከሆነ ሙስሊም ስላልሆነ እባካችሁ እየተጠነቀቃችሁ ተነጋገሩ። እንግዳ ገብቶ እንግዳ ይቅደም ባቢ።
እሺ፣ አይ መልሱ እነሱ እንደሚጠብቁት አይሆንም። አንተም አያ ያውቃሉ እኮ አንዳንድ ሰዎች እያወቁ ነው እንደዛ የሚሉት እና አይ አይደለሁም ምናምን ምናምን ብላቸው ይመስላቸዋል። የፈለግከውን ቦታ ብታስቀምጠኝ እኔ እየተናገርኩ ነው፣ ግን አንተ ማንንም ሰው መጥቶ የፈለገውን ቦታ ቢያስቀምጠኝ እኔ እቀበለዋለሁ፣ ችግር የለብኝም። በዛ ነው ማቃጠለህ። 665 ውስጥ ብታስቀምጠኝም በዛ ነው ማቃጠለህ። አትችልም፣ ምንም የትም ብታስቀምጡኝ እኔ አትችሉም፣ እኔ ጋር ማውራት አትችሉም። ባባ እንዴት ነህ?
አለው እግዚአብሔር ይመስገን። ሰላም ናችሁ? ጥያቄ ነበረኝ፣ ይቻላል? ጽፌ ያለው ከታች።
ያህዌ ይመስገን በልና ከዛ እንቀጥል።
እሱን እኔ ነኝ የማመሰግነው፣ አንተ ምን አገባህ?
እሱንማ አንተ ነህ የምታመሰግነው፣ ግን እኔን እያመሰገንክ እንዴት ይሆናል ብዬ ነው።
በቃ ስለዚህ አንተ አታዘኝማ፣ አታዘኝም። በሰው መብትማ አትናገር።
አላዘዝኩም እኮ ሀሳብ እኮ ነው ታዲያ፣ ሀሳብ እኮ ሀሳብ ነዋ።
በቃ በላት በላ በላት በል።
መናደድ የለብህም። እግዚአብሔር እኔ ስለሆንኩ እኔን ማመስገን የለብህም በሚለው ነው።
እኔ በጣም ከምትገርመኝ ባህሪ ምን እንደሆነ ታውቃለህ? ትናደዳለህ ትላለህ።
እኔን ነው
ማን ነው ሲናደድ? አንተ ጠንቋይ ነህ እንዴ? በምን ታውቃለህ? እኔ መናደዴ
እንዴ? እኔን ነው?
እኮ አሁን እኔ አልተናደድኩም። መቼም ባህሪ ሊሆን ይችላል። ለምን አናደደኝና ነው የምናደደው?
አይ ተናዳል፣ ተናዳል።
ለምን እኮ ለምን ለምን እኮ ለምን ምክንያት እስቲ ምክንያት እኮ ለምን ተናደድክ?
አይ ጨርሰሃል፣ ጨርሰሃል። ተናዳል፣ ተናዳል። ማን ያለ ተናዳል?
ለምንድን ነው የምናደደው እኮ ንገረኝና ልመንልህ።
ማን ያለ ተናዳል እኮ?
ለምን እናደዳለሁ እኮ ለምን
ማን ያለ ተናዳል እኮ? ማን ያለ ተናዳል?
መቼ ትልቅ እንደምትሆን ብቻ ነው የሚገርመኝ። ትልቁን እስቲ አንዳንዴ
አይ ተናዳል።
ደግሞ ሳቅ የወፍ በላይ ነሳቅ ይቅርብል።
ቆይ ተረጋጋ፣ ተረጋጋ፣ ተረጋጋ።
አንተ ጥሩ አይደለም።
ውሃ ትንሽ ውሃ ጠጣ፣ ትንሽ ውሃ ጠጣ።
ተረጋጋ ራስህ እባክህ።
ከዛ ሀሳብህን ቀጥል።
እኔ አሁን ለሙስሊሞች ወንድሞቼ ጥያቄ አለኝ፣ አንዴ ትመልሱልኛላችሁ?
ውሃ ጠጣ፣ ፉት በል።
አንተ ተው፣ አንተ parasite ነህ።
ከፋራ ሰይፍ ጋር አላወራም። ቤት ስለሆነ አልፈራህም።
እኔ ለምንድን ለምን
ሁሌ ገብቼ እንዳወራው ነው። አልፈራህም መቼውም። እኔ እንደሌላ አልሸማቀቅም።
ለምን ተናደድክ?
ነጭ ነጯን ነው የምነግርህ።
ለምን ተናደድክ እንዴ?
እኔ መች ተናደድኩ እንዴ?
እንዴ ተናደድክ እንጂ።
ለምን እናደዳለሁ እኮ ምክንያት ንገረኛ።
ኧረ ተናደድክ ተናደድክ።
ለምን እናደዳለሁ? ቆይ አንተ የሚያናድድ ባህሪ ምን አለ?
እኔ ምን አውቃለሁ ለምን እንደተናደድክ እየጠየቅኩህ እኮ ነው። ለምን ተናደድክ?
ተፈጥሮ ነው።
በዚህ ልክ ትጨሳለህ እንዴ?
ያንተ እኮ ተፈጥሮ ነው እኮ። ቆይ ኧረ በመድኃኒዓለም ኧረ እባክህ ተረጋጋ፣ ራስህ ተረጋጋ።
ኧረ ነውር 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 ነውር።
ወንድሜ
ኧረ ነውር ነው። ቀጥል፣ እሺ ቀጥል።
ተረጋጋ። ይህ ምን ሆነህ ነው?
ተናደድክ ትለኛለህ ይለኛል።
እኔ ተናድጄ አላውቅም።
እኔ አላውቅም እኮ አውርቼ አላውቅም ራሱ መቼ
በጣም በጣም ከሚገርም ተናድጄ አላውቅም። ሁልጊዜ በድፍረት የምገባው አንተ ቤት ከአንተ ጋር ላወራ እፈልጋለሁ። ሁልጊዜ ሁሌ እንዴ በሌላ account ሁሉ እየመጣሁ እኮ አወራሃለሁ። ምን ለምን እናደዳለሁ?
ታዳምጣለህ? አይ ታዳምጣለህ፣ ታዳምጣለህ።
አውቃለሁ፣ ታውቀኛለህ።
ኧረ እኔ አላውቅሽም፣
አይ ሰው በሚለው መጥቻለሁ። አዳምጥ። አይ ሰው በሚለው መጥቻለሁ።
አላውቅህም። ቀጥል ቀጥል። እኔ አታስቆጠረኝ። እኔ አላውቅህም አላውቅህም። ቀጥል፣ ጥያቄን ቀጥል፣
በቃ አለማወቅ አይቆጭም። አንተ ዝም ብለህ ማውራት ብቻ ነው።
ቀጥል ቀጥል። ጥያቄህን
ሀሰን
ለምንድን ነው እኔ እንደዛ የምትሆነው? እኔ ግራ ገባኝ እኮ አትናደዳ።
አዳምጥ። ቆይ እባክህ አዳምጣ።
እሺ ቀጥል ቀጥል።
ምን ኦፓል ነገር ነው። በእናትህ ዝም ብለህ ቁጭ በል።
ኧረ ስቱ ቀጥል፣ ዝም ብለህ ግድ የለም።
ዝም ብለህ ቁጭ በል እባክህ።
ነጁን ጠይቃት።
አንተ ብቻ ተናጋሪ አይደለም። እኔ እናንተ ለምን debate አንገባም? በንግግር ላይ እስቲ አሁን እነሱ አሁን ሰዓት ያዙልና እኔ እናንተ debate እንግባ።
በንግግር በምን በምን ረገጣ ነው?
ከፈለክ በፈለግከው ስድብ ከፈለክ አዎ በፈለግከው በፈለግከው ቀጠሮ ያዝልኝ እገባልሃለሁ።
በቃ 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 አሉ አሉ ወንድ ነህ ወንድ ነህ ወንድ ነህ።
እኔ አንተ አንተ የሚያረካ ከሆነ እንዴ በጣም ጀግና ነኝ እንዴ ኧረ ደፋር አንተ ጋር ብቻ ያለ ይመስላል እንዴ ምላስ ቆላለሁ በስነ ስርዓት አፍን ነው ማስይዝህ።
እኔ ወንድ ነህ። Mute ስማ፣ mute ሳላደርግ በራስህ ቤት አሪ እየነገርኩህ ነው።
ያውም በመስፈርት ነው የምናወጣው። 10 10 መስፈርት እናስቀምጣለን። በዛ ልክ ነው የምንሰዳደበው። ይህን ትስማማለህ? አየህ ጀግና እንደዚህ ነው።
እኔ ስማ፣ እኔ ልጥሃለሁ ልጥሃለሁ አደቅሃለሁ እየነገርኩህ ነው።
አየህ ግልጽ ነው የሚናገረው። ይሄ ወጣ አቋም ነህ።
እኔ ኧረ ኧረ አትሳደብ አትሳደብ አትሳደብ።
ዝም ብለህ ቁጭ በል በቃ። አሁን ቁጭ በል እኔ ልጠይቅበት።
ትልቅ ሰው አይደለ እንዴ አንተ?
ቁጭ በል ዝም ብለህ አንተ ትልቅ ትልቅ ያያት ሁልጊዜ ማነስህን ነው የምታየው አንተ በማነስ ነው የማውቀው።
ኧረ ነውር ነው። ነጁቲ አውሪው አውሪው ነጁቲ ታውራ ቆይ ቆይ አውሪው። ቀጥሉ ቀጥሉ፣ እሷ ጋር ቀጥሉ።
No, no, no፣ እኔ ከማንም ጋር አላወራም። በቃ ጥያቄ ያለኝ ጥያቄን አንዴ ሀሰን አስተናግደኝና
ኧረ ታውራ ነጁቲ። አይ ሐዋርያማ ማውራት ሐዋርያ
እኔ አልችልማ። አንተ የ guest ኡ ባለቤት ስለሆንክ አንተን ነው የማወራው። በቃ ጨረስኩ። ከዛ ሙስሊም ወንድሞቼ ታስረዱኛላችሁ።
እኮ ሐዋርያ ነች፣ የኔ ሐዋርያ ነች እቺ።
እመልስልሃለሁ።
እኔ መች ጠየቅኩሽ? መች ጠየቅኩሽ?
እኮ በጣም ተንቀልቅላል። ምንድን ነው ችግሩ?
No መች ጠየቅኩሽ? ጠየቅኩሽ? እናት ደረስኩብሽ?
ችግርህን መንግስት ያየዋል እኮ መንግስት
ደረስኩብሽ ወይ? እሺ ዝም በይ ቁጭ በይ እባክሽ። አደፋም አደፍሽን አታንጠባጥቢ። ቁጭ በይ አርፈሽ ተከብረሽ እየጠየቅኩሽ ነው። ረፊ ብዬሻለሁ። ምን አገባሽ? እኔና እሱ ጋር ንግግራችሁ።
እግዚአብሔር ያሳይህ እንግዲህ።
ያንቺ ምን ያንቺን አደፍ ነው የሚያሳየኝ?
ሂጅበት ሂጅበት፣ ነጁ ሂጅበት፣ ጁቲ
ኧረ እኔ እሄድባታለሁ። ተይ ተይ፣ ሴቶችን አታሰድቢ።
ምን እለዋለሁ
ተይ ተይ ብዬሻለሁ።
ሂጅበት።
አይ
እኔ ከእናንተ በላይ ቅሌታም ነኝ። ተይ ብዬሻለሁ።
እሱን አንተ አመንክ፣ እሱን አንተ አመንክ።
አምናለሁ። በደንብ አምኜ ነው የምጫወትላችሁ። በደንብ እናንተ ማለት መጫወት እችላለሁ እኔ።
ማን የሞተብህ? ማን የሞተብህ? ባባ
አታርፊም እንዴ አንቺ? አታርፊም ወይ? እረፊ ብዬሻለሁ።
ሳልነካ ሳልነካ አባቴም ሳልነካ
እረፊ ብዬሻለሁ። ምን አንቺ ረፊ ቆይ ቆይ፣ አደፍሽ ጸርቷል። በመጀመሪያ ደረጃ አንቺ አደፋም አርፈሽ ቁጭ በይ።
አይ አልነካ በቃ ከዛ አውራ እስቲ
በቃ ጨረስኩ እኮ ከሰው ከአደፋም ጋር አላወራም አልኩሽ እኮ እኔ።
በቃ ሌላስ ሌላ
በቃ ጨረስኩ እኮ በቃ የመጨረሻ chance ሽ ላይ ነው ያለሽው።
አባቴ ለመሳደብ ነው ለማውራት ነው?
ፍሺበት ፍሺበት።
ነው ለመመለስ ነው? እንዴ እኔ ምንም ማለት
አሁን ጨረስኩ እናቴ። እኔ አልደረስኩብሽም፣ አልነካውሽም፣ አላቅሽም፣ አታውቂኝም። እኔ ባለቤቱ ነው የማወራው። ከእሱ ጋር ባወራ ፈቃዱን ብትሰጪኝ ጥሩ ነው። ቢያንስ ባትሰደቢ፣ ምንም በማያገባሽ ጉዳይ ባትሰደቢ ጥሩ ነው።
ከእኩያ ጋር አውራ። አንተ ሴት ነህ፣ ከሴት ጋር አውራ።
አንተ ራስህ እኩያ አንፈልግ እባክህ፣ ሂድና ቂጥ ላይ እንደ ክራር አትድለቅ። አራ
ኧረ ይባልም፣ ኧረ ይባልም።
ኧረ ትልቅ ሰው ነህ።
እንዴ መች ጀመርኩት? መች ጀመርኩት?
እንደ ትልቅ
መች ጀመርኩት?
ኧረ ትልቅ ሰው ነህ። መስቀሉን ተሸክመህ ትሳደባለህ።
መች ጀመርኩት?
በተክልዬ ቅዘን ነውር ነው በእውነት።
አንተ ቁርአን ይዘህ ትሳደብ የለ እንዴ?
ኧረ እኔ አልያዝኩም አልያዝኩም። በተክልዬ ቅዘን ተው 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 ተው፣ በተክልዬ ቅዘን
ኧረ ተው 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 በሌላ መልኩ አትምጣ። እኔ እናንተ እንጨርስ፣ እኔ እናንተ እንጨርስ።
ከሴት ጋር አውራ።
ሩፋኤል ተው።
አሀ ልክ ነህ። ሌላ ሞፓል መጣች እንዴ? Wow amazing።
አንዴ ቆይ ባባ፣ አንዴ ቆይ።
ሀሰን እኔ ላወራ ነው የመጣሁት፣ አንተን ብቻ ላውራኝ። እነዚህ ተናግሮ ያናገራሉ።
ቆይ ለምንድን ነው ወደ እስልምና የምትሄደው? ባቢሎን ሙስሊም እንዳልሆነ ታውቃለህ። ለምን ወደ እስልምና
ለምን ክርስትናዬን ይነካል? ነው 100% ነው። ሻሃዳ በግድ መያዝ አለበት እንዴ?
እኔ ሙስሊም ነኝ። ቆይ ቆይ ቆይ፣ እኔ ሙስሊም ነኝ። ከኔ ጋራ ስታወራ እኔ አሁን ቆይ ባባ
አሁን ትጠይቃለህ፣ አሁን ትመልሳለህ፣ አንተ ታስረዳኛለህ፣ አታስረዳኝም?
ባባ ቆይ አንዴ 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 ቆይ Okay ቆይ ቆይ ቆይ፣ ባቢሎን ጋራ ስታወራ ሙስሊም ስላልሆነ እስልምና ላይ አትድረስ።
እሱ ሌላ ጊዜ በውስጥ አወራለሁ ከፈለግ አስረዳለሁ በውስጥ።
Okay እኔ ሙስሊም ነኝ።
እሺ አልደርስም አልደርስም።
አንተን እኔ በክፉ ካነሳውህ እኔ ሙስሊም ስለሆንኩኝ እኔን የኔን እምነትም ሆነ እኔን ልትረግጠኝ ትችላለህ።
እሺ
እኔ ሙስሊም ስለሆንኩኝ ማለት ነው። ባቢሎን ግን ምንም ያህል
እሺ አሰንዬ ተረድቻለሁ ተረድቻለሁ።
ቢዘልፍህ እስልምና ላይ እባክህ አትድረስ
Okay እሺ አልደርስም። እሺ አባቴ እሺ አመሰግናለሁ።
እባክህ።
ችግር የለም። ኧረ ሀሰንዬ እኔ አስከፊ ባህሪ የለኝም። ቀጥል፣ ችግር የለም።
እሺ ምንድን ነው ጥያቄ?
ጥያቄ ይኸውልህ አላህን ስለምነው ወይም ዱዓ ሳረግ ወይም ስጸልይ በቃ መስፈርቱን በሚያሟላ መልኩ ሳደርግ በአማርኛ እችላለሁ ወይስ በማውቀው ቋንቋ እችላለሁ? ወይስ ተሰሚነት ይኖረኛል?
በፈለግከው ቋንቋ አምላክ የምትጠይቀው ይሰማሃል። የቋንቋዎች ፈጣሪ እሱ ስለሆነ
Okay፣ በአረብኛ ሳይሆን በሌላ ቋንቋ የምጠቀሙ ችግር የለውም።
በፈለግከው ቋንቋ አንተ በተመቸህ ቋንቋ አንተ በተመቸህ ቋንቋ ብትጣራ
ተሰሚነት አለኝ። አይ ይቺ ማወቅ ፈልጌ ነው የገባሁት። እሺ
አብሽር አብሽር። እኛ ቋንቋ ሁሉም ቋንቋ
እሺ፣ አመሰግናለሁ። እሺ
ጨርሶ ነው።
ከፈጣሪ ነው። የሰው ልጆች እንዲግባቡበት የተሰጣቸው ጸጋ ስጦታ ነው ነው የሚለው ቁርአን ላይ
አይ በቃ አይ ቋንቋው ብዙ ጊዜ በአረብኛ ሻሃዳውም ምኑም ቋንቱንም ራሱ ለምሳሌ እስልምና ብትቀበል አረብኛውን መናገር ግድ ይላል በሚለው ቋንቋ ስለሆነ ግድ በሱ ብቻ ነው ወይስ በራሴ ቋንቋ ነገሮችን ከእሱ ጋር contact ማድረግ እችላለሁ ወይ የሚለውን ለማወቅ ነው ያለው የገባሁት።
እንዲተዋወቁ።
እሱን ለማወቅ ነው የጠየኩት።
ያ አብሽር። ያው እንደምታውቀው አማርኛ ቋንቋ አንተ ፈልገህ ነው እንዲህ አማርኛ ቋንቋ ተናጋሪ የሆንከው?
No፣ ለማወቅ እኮ ነው። አሁን ለምሳሌ አረብኛ አልገባ ካለኝ በአማርኛ ቋንቋ ጸሎቴን መቀጠል እችላለሁ ወይ?
እኮ ገብቶኛል።
ተሰሚነት አለ ወይ? ተቀባይነት አለ ወይ? አይ ግድ አረብኛ መልመድ አለብህ፣ ኮርስ መውሰድ አለብህ የሚለው ነገር አለ ወይ?
No።
አስተምሮቱ ላይ ነው ለማወቅ ያለው እንጂ ሁሉም ተፈጥሮ እንደ ተፈጥሯችን ሁሉም የተሰጠንን ነገር ላይ ፈጣሪ መለመን ተሰሚነት እንዳለው አውቃለሁ።
መስፈርት አይደለም። No፣ መስፈርት አይደለም። በቃ እሱ ነው።
መስፈርት አለ ወይ ለማለት ያህል ነው። የለውም ካልከኝ እሺ እቀበላለሁ።
በቃ አብሽር። የለውም የለውም።
እሺ አመሰግናለሁ።
ያሲ ግን በጣም በጣም ግፈኛ ነህ ያሲ።
የቀረ ነገር ካለ ከእነሱ ጋር ጨርሱ። ምን ነው ባቢዬ?
በአራት ሰዎች እኮ ነበር ተሸክመው የመጡት ይህ ጥያቄ ከብዷቸው
ለምን ያው እንግዲህ ሰምተሃል።
እና
ሰማው እንግዲህ አሁን ለዚህ ልመልስ ነው እኔ። ለምን ለምን በአራት ሰው እኔ አሁን አራት ሰው ነኝ፣ አራት ሰው ነኝ።
በአንድ ሰው እንደዛ አድርገህ ስትገድለው ጥያቄው ከበደ ከባድ ጥያቄ ይዘህ መጥተህ ነበረና
ልብ ቅርጽ
የጥያቄ ትንሽ የለውም። ይኸውልህ ማነስን እኩል ጊዜ የሚነገረህ ይሄ ነው። እኔ እንዳንተ እኮ ተከፋይ መሆን የለብኝም።
በጣም እኔ አሁን የተሰማኝ ምን እንደሆነ ታውቃለህ?
አየህ ሀሰን፣ ሀሰን አየኸው፣ እየሰማህ ነው።
እንዴት ነሽ ተክልዬ ተክልዬ ቀዘኑ
ስማ እዚህ ጋር እንግዲህ ስማ እዚህ ጋር ስማ፣ ከዚህ ጋር ነው እንግዲህ ቁጭ ብለህ እስልምናን የምታሰድበው ሀሰን።
ምን አገባው ሀሰን? ሀሳን ምን አገባው?
አየኸው፣ እስልምና ሁሉ
ምን
ኧረ
ይሄንን ነው የሚያሰኝብሃል።
አገባው ሀሳን?
አየኸው፣ አንተ ቤት እሱ ቤት መጥተህ መጠየቅ
ስማኝማ
ስማት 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 ስማት
አንችልም። አየኸው፣ ይኸው እንግዲህ ስማ እዚህ ጋር ይኸውልህ፣ ይሄን እበት አፍ ስማው ስማው ስማ፣ ዝም በል አንተ
ጠየቅ እኮ ስትጠይቅ ዝም ብያለሁ እኮ።
ባባ
እበታፍ ኮልጌት ተቀባው እንትን ብብት ዶዶራ ተቀባፍ ግማታ።
ባባ
ሰዎች ማንኛውም ሰው የመጠየቅ ግዴታ አለባት። ማንኛውም ያልገባቸው ነገር መጠየቅ ቢጠይቁ ምንድነው ክፋት?
ባባ አንዴ ነን አዳምጠኝ። እንግዲህ እኔ እናንተ አማኞች ነን አይደል? እምነት አለን ብለን እንናገራለን። ባቢሎን ደግሞ ገና ከሁለቱ ምንም እምነት አልያዘም። ከእናንተም አይደለም ከእኛም አይደለም።
ስለዚህ ይኸውልህ እምነቴ ሊጠይቅ የመጣን ሰው አትናገር በለዋ። አንተ ነህ እኮ እዚህ ጋር አፍ ማስያዝ አለብህ። ተው የፈለገው መጠየቅ ይችላል ነው ማለት አለብህ እንጂ እኛ ልንጠይቅ ስንመጣ እሱ ጀጅ የሚያደርገን ከሆነ ምንድን ነው ፋይዳው? እምነት የለውም እያልክ እሱ እኛ ሲሰርበን ዝም ብለህ ትሰማለህ?
እኮ ይሄን እኮ
ለምን አንተ ራስህ ላይ የማይደረገውን ነገር ሰው ሲያደርግ
እኮ
እየሰደብከኝ እኮ ዝም ብሎ ሰማህ እኮ።
ለምን እሺ ብለህ ትቀበላለህ?
አንተ እየሰደብከኝ ዝም ብዬ
እኔ እኮ አንተ
አየህ፣
ነበር እኮ።
ጋር ሁለታችሁ እየተሰዳደባችሁ እኮ እኔ ዝም ብዬ ነው ያዳምኩት ያዳመጥኳችሁ።
ስለዚህ ሁለታችንም ነው መናገር ያለብህ። ሁለታችንም ነው መናገር ያለብህ። ማስቆም ያለብህ ሁለታችንም ነው።
ምን አገባው? ለምንድን ነው ኃጢአተኛ የምታደርገው?
ቤቱ እሱ አንተ እኔ ምን አገባህና ነው እሱ የሚናገረኝ?
እሱ ለምን ተጠያቂ ታደርገዋለህ?
ታዲያ እንደዛ ከሆነ አንተ ለምን ትናገረኛለህ?
እኔ በተክልዬ ቀዘን ብያለሁ።
ምን አገባ?
በተክልዬ ቀዘን ነው የምለቀልቅህ።
አንተ ያስገባህ ልትሰድበን ነው? ያስገባህ ልትሰድበን ነው ወይ?
እኔ እኔ በተክልዬ ቀዘን ነው የምለቀልቅህ።
አይደለም። እንድጠይቅ እንድጠያየቅ ነው አይደለም?
መውል ተው ተው ብያለሁ።
እንድንማርበት ነው አይደለም? ይሄ ይሄ እኔ አልፈራህም። እስከ ወዳኛው ጊዜ ካላስወረድከኝ እለጣለጣለሁ።
በቃ እኛ እንውረድላችሁ፣ እንውረድላችሁ እኛ።
እኔ አፍራለሁ ግን ሀሰን ከዚህ ተሳዳቢ ሰው ጋር ቁጭ ብለህ ስድብ ሲሰማ በጣም ነው። ቁርአን በምትናገርበት አንደበት እንደዚህ አይነት ንግግር
አየህ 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 ሲያሸማቅቅ አየህ።
እንደዚህ አይነት
ይሄው ፖለቲካ እኮ ነው የሚሰራው። ፖለቲካ።
አስተማሪ ሁሉ አላየም። እመቤቴን ማርያምን
አንተ ከመምጣት በፊት እኮ እየተሳደብን አልነበረም ባባ።
ማነች እመቤቴ? እመቤቴ ብለህ ትምላለህ እንዴ? ነውር ነው።
እኔ መች ተሳደብኩ ታዲያ? መች ተሳደብኩ? እኔ ተሳደብኩ ገብቼ ጥያቄ አለኝ ነው ያልኩት። መጥቶ ይወርፈኛል። ለምን
እኮ
ይሰረኛል ይሰረኛል አትበል አንተ ብልግና ነው።
ጠይቀኸኝ እኮ መለስኩኝ።
ሰው ማንኛውም ሰው ሲገባ በትህትና ያነጋግረኝ፣ ስህተት ካለብኝ አስወርደኝ። በቃ ይሄንን ነው የማምንበት። እኔ አልተናገርኩ አልተጋገርኩ።
ባባ አንድ ጥያቄ ልጠይቅ።
ለምን ይናገረኛል?
አንድ ጥያቄ ልጠይቅ። በቃ
ለምን ጠይቀኛለህ? እዛው ራስህ ተጠያየቅ። እኔ ልጠይቅ ነው የገባሁት።
ተውት
አንድ ጥያቄ
አመሰግናለሁ።
ተውት፣ ኑሬ ተው፣ ኑሬ ተው፣ ተው ተው።
ሀሰንዬ
ተናደዋል ተናደዋል።
ሀሰን አመሰግናለሁ።
ኑሬ ተው፣ በጣም ነው የተበሳጨው።
ያለህን ትህትና እወደዋለሁ፣ አከብርሃለሁ። አባቴ እኔ አንተን ብዬ ነው የገባሁት።
ቶ ቶ ቶ በመኪና ጭኖ ነበር። አንድ ጥያቄ ትንሿ ጥያቄ ይዞ መጥቶ ነበርና ሀሰን እኮ ነው ጥፋቱ። ከባድ ጥያቄ ተሸክመ መጥቶ በአጭሩ ቀጨበት።
ይኸውልህ ትንሽም ትሁን ትልቅም ትሁን ለእኔ ጥያቄ የሆነብኝን ጠይቄ ብረዳ ምንም ክፋት የለውም።
አይ ቀጨብህ ቀጨብህ።
ለአንተ ግን አለማወቅ ደደብነት መሆንህ ነው።
ታዲያ አንተ ይሄ ጥያቄ ነው እንዴ? ህፃን ልጅ የሚጠይቀው ጥያቄ ትጠይቃለህ?
ከእኔም እኮ አትሻልም አንተ ከእኔ አትሻልም እኮ አንተ አንተ አትሻልም ከእኔ።
ህፃን ልጅ የሚጠይቀው አምላክ አማርኛ ይሰማል ወይ ብለህ ትጠይቃለህ? ኧረ ነውር ተው ተው፣ ነውር ነው ነውር።
አንተና ህፃን ልጅ በምን ትለያያላችሁ? ንገረኝ እስኪ በምንድን ነው ልዩነታችሁ?
ይሄ ጥያቄ ነው። አንተ አሁን ይሄ ጥያቄ ብለህ ትጠይቃለህ?
አንተም ትቀዝናለህ፣ ህፃን ልጅም ይቀዝናል። ምንድን ነው ልዩነታችሁ? ልዩነታችሁን ንገረኝ።
ኧረ በተክልዬ ቅዘን ተው፣ በተክልዬ ቅዘን። ተክልዬ ተክልዬ ነው የሚቀዝነው።
ልዩነታችሁን ንገረኝ። ቅዘን አንተና ቅዘን ምንድን አንተና ህፃን ልጅ ምንድን ነው ልዩነታችሁ? ንገረኝ እስኪ።
ተክልዬ ነው የሚቀዝነው።
አላችሁ ልዩነት?
ተው ተው፣ ተክልዬ ነው የሚቀዝነው።
ይህ ተው ብያለሁ። በቤት ሌላ ነገር እንዳታሰደበኝ
በቃ ይብቃችሁ፣ በቃ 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 ይብቃችሁ፣
እንዳታሰደበኝ ብያለሁ። ስነ ስርዓት አድርግ።
በቃ ውረድ።
ይብቃ፣ ይብቃችሁ፣ ይብቃ።
እኔ እፈልግሃለሁ። ይቅርታ ይቅርታ። ወይ
ባቢ ባቢ 665 ምንድን ነው?
ቁጥር ነው።
አይ አልክ 665 ነኝ።
እም?
665 ነኝ ስትል ሰምቼ።
እኮ ቁጥር ነው። 665 ምንድን ነው ስትል ቁጥር ነው።
ቁጥርማ ቁጥር ነው።
እና ምንድን ነው የፈለገው? ሃይማኖቱን ነው?
ነኝ ነው ያልክ። ነኝ እናንተ ቁጥር ነው።
ሃይማኖትን ነው የተናገርኩት እኔ።
አሀ 665 የሚባል ሃይማኖት ማለት ነው።
አዎ።
እሺ ገባኝ።
እሺ
ስለዚህ ኢየሱስ አምላክ አይደለም ታምናለህ?
ምንድን ነው ኢየሱስ? ማን ነው ኢየሱስ?
ሰው ነው።
ማን ነው ኢየሱስ?
እኔ አንተን እምነት ነው እየጠየኩህ።
እኮ ኢየሱስ ማን ነው እንዴ? አይገባኝ።
ኦሆ እሺ፣ አታውቅም? ኢየሱስ የሚባል በክርስትና ኢየሱስ የሚባል እንዳለ ኢየሱስ ደግሞ
ኢየሱስ የሚባል አንድ ተማሪ ነበር፣ ጀለሴ ነበረ።
እሺ፣ አይ በቃ እሺ፣ ስለዚህ ስለ ኢየሱስ እንዳትጠይቀኝ ስለ ክርስቶስ እንዳትጠይቀኝ።
አሃ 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 Okay። ያሽዋ ነው የምትለው?
እ?
ያሽዋ ነው።
አይ እሺ በቃ ስለ ክርስቶስ እንዳትጠይቀኛል። እሱ ካላወቅኸው
የትኛው ክርስቶስ? ያሽዋ ነው። ኢየሱስ እኮ አይደለም ታዲያ የሚባለው። ነብዩን ነው የምትለው? ነብዩ ነው እኮ እሱ።
ነብይ ነው አይደል?
አዎ መጽሐፍ ቅዱስ ነብይ ይለዋል።
እሺ እንደዛ ነው የምታምን አንተ?
መጽሐፍ ቅዱስ ነብይ ይለዋል።
እኮ አይ አንተ የምታምነውን ያልኩህ።
መጽሐፍ ቅዱስ ነብይ ይለዋል።
እኔ ቢልም አላምነውም። ስለዚህ አንተ እኔ ደግሞ እኮ ስለ እምነት ነው እያወራ ያለው።
አታምነው መጽሐፍ ቅዱስ?
ስለ እምነት
አዎ ሙስሊም ነህ እንዴ? ሙስሊምም ለነገሩ okay፣ አይሁድ ነህ፣ ይቅርታ፣ ሙስሊምም ነብይ ነው ብሎ
664 ነኝ። 664።
ተው እንጂ። ማን ነው የምታመልከው?
ብቻ እኔ ለምሳሌ መሐመድ ሐሰተኛ ነቢይ ነው ብዬ
ምን አልክ?
እላለሁ። ሐሰተኛ ነው ብዬ ነው የማምን።
በምን ምንድን ነው ሐሰተኛ?
በቃ በራሴ እምነት የራሴ የራሴ እምነት
ሐሰተኛ ማለት ምን ማለት ነው?
በቃ ዝም ብሎ የውሸት በራሱ ራሱን በራሱ ነቢይ ያደረገ ብዬ ነው የማምን። የራሴን እምነት ነው የምልህ። የራሴ እምነት።
አንተ ስላመንክ እኮ አይደለም። እንዴት ነው ከየት አገኘው ነብይ መሐመድ ሐሰተኛ ነብይ ናቸው የሚል?
በቃ እንደዛ ብዬ ነው የማምን።
እኮ ከየት አመጣኸው?
አመንኳ፣ በቃ አመንኩ።
እኔ ደግሞ ማምነው የክርስትና አምላክ በነብዩ መሐመድ ማንነት መስፈርት ነው የሚለካው ብዬ ነው ማምነው። የክርስትና አምላክ የነብዩ መሐመድን ስነ ምግባር ካላሟላ አምላክ አይደለም።
አንተ ነቢይ ትክክለኛ ነቢይ ነው ብለህ ታምናለህ?
ማ
እውነትም ያ ካላህ የተላከ ነው ብለህ ታምናለህ? መሐመድ ነቢዩ መሐመድ።
ማ እንዴ የነብያቶች ነብይ ናቸው እንጂ ይቀልዳል እንዴ?
ነቢዩ መሐመድ። እ?
የነብያቶች ነብይ ነው።
በቃ ሙስሊም ነህ። እንቀጥል አሁን።
ምንድን ነው የፈለግከው? እስልምና ጥርት ያለ ሃይማኖት እኮ ነው።
እምነትህን በቃ እምነትህን
አግኝቼ ነው። እስልምና ጥርት ያለ ሃይማኖት፣ ምንም እንቅፋት የሌለበት፣ ምንም ውዥንብር የሌለበት፣ አምላክህን የምታመልከው ታውቃለህ፣ ስንት እንደምታመልከው፣ ስንት ማምለክ እንዳለብህ፣ ስንት መጾም መስገድ እንዳለብህ ለይተህ የምታውቅበት ሃይማኖት ነው። አምላክህን የምታመልክበት ሰማይና ምድርን የፈጠረ አምላክ የሚመለክበት ሃይማኖት እኮ ነው። ጽድት ያለ ሃይማኖት ነው።
ሰው አይመለክ፣ ጣዖት የለ፣ ስዕል የለ፣ ተረት የለ፣ ውዥንብር የለ፣ ትርክት የለ፣ ሃይማኖት እኮ ነው።
በቃ ገባኝ። አሁን በቃ እና አይ ለምን አፈርክና
እኮ እስልምና መነጽር እንደሆነ አታውቅም?
እኮ አሁን እኮ እሺ ካልክን እቀበልሃለሁ። እምነትህ አይደል? እምነትህን
አመኑ ነው ማመን አለብህ እንጂ ዛሬ ሻሃዳ ይዘህ ነው የምትወጣው። በእኔ
አንተ እንኳን አመንክ። አሁን ከ665 ወደ እስልምና እንኳን አመንክ።
እኔ እየነገርኩህ ነው። እኔ በፍቅር እኮ ነው የምልህ። እኔ በፍቅር ነው። እስልምና ሰፊ ነው፣ ይቀበላል። እስልምና እጥብ አድርጎ ጽድት አድርጎ ይቀበልሃል።
እኮ
ከዛ ደግሞ በደንብ አድርጎ ይሰራሃል። እኔ እስልምና እንደዛ ያደርገኛል።
እሺ ገባኝ እኮ።
እኔ ችግር የለብኝም።
እሺ ሻሃዳ አስይዘኝ። አይ
ላስይዝህ?
አስይዘኝ፣ ደስ ይለኛል።
ያስገደደህ ሰው አለ?
አዎ።
ተገደህ ነው?
አንተ እንዴ ከዚህ በላይ ማስገደድ እንዴ?
ተገደህ? ተው ተው፣ በቃ አንተ ለዱቄት ብለህ ሃይማኖት ትቀይራለህ ማለት ነው። በቃ አንተ ዋጋ የለህም። በ social media ሰው አስገደደኝ ትላለህ እንዴ? አንተ ይህን እንኳን አታውቅም። ስልክህን እየተጠቀምክ
ይዘህ ትወጣለህ አልከኝ። ይዘህ ትወጣለህ አልከኝ እና እኔ ምን ልበል?
ስልክህን እየተጠቀምክ ሰው አስገደደኝ ትላለህ?
ሳታስወጣኝ ብዬ እኮ ነው። ሳታስወጣኝ
ኧረ ሞተር ሳይክል ከሰው ጋር አንተ ሞተር ሳይክል እንትን እየሸፈርክ ሰው አንተ ጋር ቢሰቀል በቃ ደፈረኝ ትላለህ ማለት እኮ ነው። በቃ እንደዛ ነው።
እሺ ዞሮ ዞሮ ተማምነናል። ዳጊዬ እንኳን ተማምነናል።
አታውቅም አታውቅም
እንኳን ማነው
አታውቅም።
እኮ አላውቅም
Okay, Jasper?
እ?
እኮ አሁን ተማምነናል። አንተ አሁን ከ665 እስልምናን ተቀብለሃል።
You wanna know something funny, Jasper?
ጥሩ ነው።
You wanna know something funny?
አታውቅም አታውቅም።
እምነትን አወቅኩ።
Yesterday I bought this, yeah?
ልጠይቅህ?
I was drinking it.
እኔ ልጠይቅህ እንዴ? እኔ ከዛ ልጠይቅና ሻሃዳ የዛኔ በቃ አምኜበት
It was on afternoon, still almost half.
ቆይ
ልጠይቅህና በቃ ይህችን ከመለስክልኝ ማለት ነው ማርያምን በቃ ቢያንስ
ያስ ና ና ስማ ስማ፣ ምንድን ነው ማርያምን እያልክ የምትምለው?
እኮ ልጠይቅህ።
ኢየሱስ በማንም መማል የለብህም እያለ ለምን በማርያም ትምላለህ አንተ?
ሰው ነኝ፣ ሰው ደካማ ነኝ።
እግዚአብሔር እግዚአብሔር በማንም መማል የለብህም እያለህ ለምን በማርያም ትምላለህ?
እሱ ያለኝን ያው ደካማ ስለሆንኩ።
ደካማ ስለሆንክ።
አዎ።
በቃ እሺ ልጠይቅህ፣ ኢየሱስ ነብይ ነው ብለህ ታምናለህ?
በቃ ጠይቀኝ እኮ እኔ ልጠይቅ እንዴ ጠየቀኝ።
ኢየሱስ ነብይ ነው ብለህ ታምናለህ ወይ?
አይደለም የምር።
እየነገርኩህ እኮ ነው።
አሀ አላቆም አልከኝ እኮ ቅድም። ስለዚህ በቃ እኔ
ኢየሱስ ነብይ ነው ብለህ ታምናለህ ወይ?
ቅድም ጠየቅከኝ፣ ተማመን በቃ ስለ ሙስሊም አመንኩ፣ እምነትን ተቀበልኩ።
እኔ እየነገርኩህ እኮ ነው። አንተ ኧረ እኔ ነኝ ችግር የለውም።
ማርያምን አንድ ጥያቄ ልጠይቅ።
እኔ ችግር ግድ የለህም። እኔ አመንኩ እኮ ተቀበልኩ፣ ነገርኩህ ስለ እስልምና። ኢየሱስ ነብይ ነው ብለህ ታምናለህ?
እሺ በቃ እና 665 ምናምን እያልክ ፖለቲካ ስራ የምር ደስ አይልም።
ስማ ኢየሱስ ነብይ ነው ብለህ ታምናለህ?
እኮ ልጠይቅህ መጀመሪያ ጠየቅከኝ እኮ መለስኩልህ አይደል?
አትችልም፣ አትችልም። አየው ደፍረህ ስለ ሃይማኖት አትናገርም። ና ውረድ፣ አንተ ቀርፋፋ አሮጊት ውረድ። ሙስሊም ነህ እኮ አንተ ይለኛል። አግኝቼ ነው በፍቅር ነው እንደዚህ ብዬ ሁለት እጆቼን አንስቼ ነው የምቀበለው የምገባው በፍቅር ማለት ነው። ጌታ አባት ኢየሱስ ይለኛል። ኢየሱስ የሚባል ሰው የለም። ተማሪ ነበር እኔ ጋር ኢየሱስ ይባላል ልጁ እንጂ ኢየሱስ የሚባል ሰው የለም። አንድ ነብይም እስራኤላዊ ነብይ ነበር፣ ያሽዋ ይባላል። ኧረ አልቻልኩም።
እኔ የምለው ይህን ቲክቶክ ካልተዘጋ ማለት ነው ኢትዮጵያ አንድ አማኑኤል ብቻ ነው ያለው። እዛ ሆስፒታል ሊጨናነቅ ነው። ምናልባት መንግስት ሁለት ካረጋቸው ነው እንጂ እነዚህ ሰዎች ሊያብዱ ነው።
መጀመሪያ ላይ የተናገረው ግን ነበርክ ሰምታል?
የትኛው ምን ያላለው ነገር አለ? እኔ እኮ ልጠይቀው የነበረው እኮ ጠንቋይ ነህ እንዴ አንተ ታውቃለህ አለ። ጠንቋይ ያውቃል እንዴ ብዬ ልጠይቀው ነበር እኮ።
አይደለም እኔ ምንም ሳልል ለምንድን ነው ይናደዳል የምትለው አለኝ። አላልኩም እኮ አልተናገርኩም።
ያኔ እኮ ነው ጠንቋይ ነህ እንዴ ያለው እኮ። ያኔ እኮ ነው ጠንቋይ ነህ እንዴ ምናምን ያለው። በሱ ቤት እኮ ጠንቋይ ያውቃል። አስቦ ይዝ አሁን በ21ኛ ክፍለ ዘመን ላይ ጠንቋይ ያውቃል ብሎ የሚያምንም ሰው አለ። ኧረ ከባድ ነው ወላሂ።
ነጁ አለሽ?
ባቢ አታስወርደኝ እንጂ።
ኡፍ ተረጋጋ አንተ። የእግዚአብሔር ቤት ነው የገባው። ጁቲ እናቴ ዋኔ አፈር ልሆንልሽ ተኝታለች።
ባቢ በቃ ጠይቀኝ፣ ያወቅኩትን ልመልስልህ፣ ያላወቅኩትን አላወቅኩም ልበል። ከዛ እኔ ደግሞ ልጠይቅህ።
በእሷ ሽንት ነው እንድትጠመቅ የማደርግህ።
እሺ እኮ ማውቀውን ልመልስልህ፣ ማላውቀውን አልመልስልህም። ከዛ ጠይቅሃለሁ።
በነጮች ሽንት ተጠምቄ እድናለሁ በል።
ቆይ ማን ነበረች የነቢዩን ሽንት ጠጥታ ትድኛለሽ ያላት? የት ጋር ነበር? እርግጠኛ አይደለሁም፣ ብቻ እንደዛ የሚል አንብቤያለሁ።
እሱ የአንተ የኪንታሮት እና የአንተ የካንሰር መድኃኒት ነው። አዎ ለአንተ እንተ የዚያች ልጅ አይቻልም። መስሏችሁ አይደል? እናንተ ላይ እንኳን ነብዩ መሐመድ ሌላም እንዲነግስ ነው የማደርገው እናንተ ላይ፣ እናንተ ወራዶች። ነብዩ መሐመድማ እኔ እንትን ስላልኩ አይደለም የሚነግሱ፣ ነግሰዋል እኮ እርሰው ንጉስ ናቸው፣ የዓለም ንጉስ ናቸው። አንተም ወደድክም ጠላም አይምሮህ ላይ ንጉስ ናቸው። ሌላ ነግስብሃለሁ ብፈልግ እኔ። አዎ ይሁዳ ራሱ አንተ አይምሮ ላይ ነው የሚነግሰው። ይሁዳ ጌታ የገደለ ምናምን ብለህ እንትን የምትለው ይሁዳ ማለት ነፃ ነው። እሱ ራሱ የአንተ አይምሮ ላይ እንዲነግስ ነው የማደርገው። እሺ አንዳንድ ሰዎች እስኪ ነው አንዴ ሰላም ሰላም ተባብለን ተጨባብጠን እንሄዳለን። እስኪ ኑ።
እኔ እኮ ቀና ብዬ ሳይ እኮ ፀሐይ ጠልቅ መሰለኝ እኮ ከላይ።
Record አድርገው ነው። Record አድርጎ ኑር አዲስ።
ነው። እንደ አጋጣሚ ዩቲዩብ ላይ ስገባ እንትኑ ነበርና ላጠፋው ብዬ ቲቪው ላጠፋ ስል on ሆነብኝ እና እዚህ ደግሞ mute የሆንኩ መስሎኝ ነበር። ይቅርታ ሚስጥር የሚሆን ወጥቶ ነበር። ቀጥሉ። ቲቪውን እያጠፋሁኝ ነበር።
እሺ ችግር የለም።
ግን ያሳቀኝ part ደግሞ እያየሁት ነበር በዚህ አጋጣሚ። አላሁ አክበር። ሐሰን ወጣ እንዴ?
ያስ ያው ከታች እሱ እንደዚህ አይነት ነገር እኮ ብዙም እንትን የለውም። ኃጢአተኛ ሲያደርገው ነበር። ማሸማቀቅ ሲፈልግ እሱ አየኸው። እሺ አይመጥኑም፣ አይመጥኑም። ፋራ ናቸው እነዚህ።
በጣም ከባድ ነው። ወላሂ ከባድ ነው።
እሺ እውነት።
ሰላም ባቤ።
ሰላም ብያለሁ።
ሰላም አለይኩም ሙስሊሞች።
እውነትም ምንድን ነው ያልሽው? እውነትም ህይወትም ምንድን ነው?
እስልምና ነው ማለት ነው።
ማለት?
እውነትም ህይወትም እስልምና ነው። ህይወትህን የምትኖረው በእስልምና፣ እውነተኛው እስልምና።
እሺ።
እና እንደዛ ነው። እንባዬ እስኪመጣ ነው ምንድን ነው የሳኩት።
ሳቅሽ?
በጣም።
እንኳን ሳቅሽ። እሺ ምን ትይናለሽ? ሀሳብ አለሽ?
አዛቤና የሚያስፈራሩት በነቢዩ መሐመድ ነው እና ነቢዩ መሐመድ ልሳደብ ነው ልሳደብ ነው እያለ comment ላይ እየጻፈ ነው የገባው እና የሚያስፈራሩት በሱ ነው፣ በነቢዩ ሰለላሁ ዐለይሂ ወሰለም ነው የሚያስፈራሩት እና
ላይ እነሱ ላይ ብዙም እነሱ ችግር የለውም። እኛ ስለ እነሱ ጋር ስናወራ ስለነበረ ነው የእነሱ እንትን የሄድንበት እንጂ እነሱ በእኛ አሁን እነዚህ ሰዎች አጀንዳ የሚሆኑ ሰዎች አይደሉም። የሚገርምሽ ነገር የሚመጥኑም አይደሉም እዚህ ጋር ገብተው እንትን እንዲያደርጉ።
አይ። የሚመጥኑም አይደሉም። ያው ስቀንባቸው እናልፋለን።
ጨረስሽ?
ሌላ አሁን የመጣሁት ብዙም አልቆየውም። ሌላ እንትን ነበራችሁ፣ ፕሮግራም ነበራችሁ።
ሳሰሚ የገባሽው?
ስልካውን ሲሳደቡ ምናምን ነው የገባሁት።
ኧረ
መጀመሪያ አልነበርኩም።
ከባድ ነው፣ ከባድ ነው።